ለሰዎች share እናድርግና ከዛ በኋላ መዝሙር አጫውተን ወደ ዋና ፕሮግራማችን እናልፋለን። ሊያ፣ ፌስቡክ ላይ share ማድረግ ትችላለች ከስልክሽ።
እሺ።
Okay። እኔም አንድ ጊዜ ለጓደኞቼ share እንዳደረግላቸው ፌስቡኬ ላይም ደግሞ share እንዳደረግ just give me like one moment። ተመልካቾቻችን፣ እየገባን ያለ ነው። በዚህ ሰዓት ኦንላይን የምታዩን ወገኖች ለጓደኞቻችሁ ለወዳጆቻችሁ መልእክቱን ለማድረስ አሁን ወደ ዋናው point ከመግባታችን በፊት share ማድረግ ትችላላችሁ። ለእኛም አንድ ጊዜ share እንድናደርግ ያዙልን። ከዛ በቀጥታ ወደ መልእክታችን እንገባለን ማለት ነው። Praise the Lord. All right. Okay. Okay, share አድርጌያለሁኝ። አንድ ጊዜ ለጓደኞቼ share እንዳደርግ ያዙልኝ። Group ኦቻችሁ ላይ፣ የምታውቋቸው group ላይ ወገኖች ከተለያየ ስፍራ ሆኖ መልእክታችንን ለሚከታተሉት ለእነሱ አድርሱላቸው። እኔም አንድ ጊዜ ለማውቃቸው group ኦች share አድርጌ ልመለስ። Alright, praise the Lord. Okay. ሊያየ፣ ከኋላ የሆኑ ድምፆች ከርቀት ይሰሙኛል፣ ግን አይረብሽም።
የውጭ ድምፆች ላይ control የለኝም።
አይ፣ የሚረብሽ ድምፅ አለ። I'm just telling you, just in case.
አይ ነው። አሁንስ?
አይ፣ no, no, no፣ የአንቺ ድምፅ ሳይሆን ከኋላ የሆነ ሰው ድምፅ ግን it doesn't, don't worry about it.
አይ ነው።
Okay, praise the Lord. One moment, okay?
Okay.
Okay፣ እንግዲህ አዎ share አድርገናል። ወደ ዋናው ነጥባችን ከማለፋችን በፊት አንድ ጊዜ መዝሙር ላጫውትና ወደ መዝሙሩን ወንድማችን ተፈራ ነጋሽ ነው የሚጫወተው። እንኳን ደህና መጣችሁ ሁላችሁም ወገኖች፣ ከያላችሁበት ከዓለም ዙሪያ መልእክታችንን የምታዩ ወገኖች እንኳን ደህና መጣችሁ። እግዚአብሔር ይመስገን። Thank you so much። እንኳን ደህና መጣችሁ once again። ይኸው የሆነ ሰው "You look beautiful, woman of God" እያለች ነው። Woman of God፣ እንኳን ደህና መጣችሁ።
ጊዜ መሆን አለበት።
መዝሙሩ እንዳለቀ በቀጥታ ወደ ዋናው ነጥባችን እናልፋለን። ዛሬ በጣም የሚጠቅም መልእክት ይዘን መጥተናል። ምናልባት በ social media ላይ ይዣት አልቀረብኩም እንጂ በኢቢኤስ ቴሌቪዥን ላይ ከአንዴም ሁለቴ አብረን ቀርበናል። ትዝ የሚለኝ አንድ ቀን በሂልተን ሆቴል ሀረር ግሪል ውስጥ ከነአብዲ ጋር፣ ሁለተኛው ደግሞ አብረን የቀረብነው ራዲሰን ብሉ ሆቴል ባደረግነው ፕሮግራማችን ላይ guest speaker ኣችን ነበር። እንግዲህ ዛሬ ሶስተኛ መሆኑ መሰለኝ። እህታችን ሊያ አበበ እንኳን ደህና መጣች። እግዚአብሔር የተመሰገነ ይሁን። መዝሙሩ እንዳለቀ በቀጥታ ዋናውን point ኣችንን እንጀምራለን። እስከዛ የተወደዳችሁ ወገኖች፣ እንደተለመደው ከተለያየ የዓለም ክፍል የምታዩን፣ ከዱባይ እያየው ነው፣ ከኢትዮጵያ እያየው ነው። ወንድማችን ኃይሌ ውበት እንኳን ደህና መጣ። ዛሬ ሊያ ስለመጣች ነው የመጣው። ሌላ ጊዜ መጥታ አታውቅም።
ጓደኛ ስለገባች ነው የገባው። Alright. Okay. Thank you, thank you, thank you. You are my friend. Okay, ሌሎቻችሁ ከየት ከየት ሀገር ነው የምታዩን? ከዚህ ከአሜሪካ ሰው እያየው ነው። አንዳንድ የጠፉ ጓደኞቻችንን ዛሬ እያየን ነው። እግዚአብሔር ይመስገን። አዲሳዬ እንኳን ደህና መጣ። Good to see you here. Sarah Bin Said. She's my Muslim friend. Welcome, welcome, welcome here. ሌሎቻችሁ ከዩጋንዳ ሰዎች እያዩን ነው። ሰዎች ከእስራኤል ሀገር እያዩ ነው። ከ UK፣ ከ United Kingdom እያዩ ነው። እያየው ነው። ከሻርጃ አካባቢ እህታችን አዲስ አለም። Okay, ሙዚቃው አይሰማም እያሉ ነው።
አንድ ጊዜ።
I don't know, it bothers መሰለኝ።
አንድ ደቂቃ ያልሻል።
Okay, are you ready ሊያየ?
አንድ ደቂቃ፣ አንድ ሰው ላገኝ ከፍቶ አልቻልኩም ብሎ ልኮልኝ።
ላገኘው አልቻልኩም።
Yeah, ቆይ።
አሁን ማግኘት ያለብሽ አይመስለኝም። ፓስተር ሮን እንኳን ደህና መጣ።
ፓስተር እንኳን ደህና መጣ።
Again ከዱባይ፣ ያው ከመላው ዓለም እንኳን ደህና መጣችሁ። Good to see you again, friends። ሁላችሁም እግዚአብሔር የተመሰገነ ይሁን ስለ ሁላችሁም፣ ለእኛ ላላችሁ ፍቅር ከልብ እናመሰግናለን። ከስዊድን እህታችን ፌቨን እንኳን ደህና መጣች። ቲና የኢየሱስ ከአቡዳቢ እንኳን ደህና መጣች። ወንድማችን ሄኖክ ካሳ፣ ከመይ ከመይ፣ ደሃን ዲኻ ወይ? ደሃን ዶ? እህታችን ዮርዳኖስ ከስዊዘርላንድ እንኳን ደህና መጣችሁላችሁም። ወንድማችን አቤ ከናዝሬት፣ ማን ነው፣ ከአዳማ sorry፣ እንኳን ደህና መጣ። ወንድማችን አብዲ።
አብድዬ በረከት እንዴት ነህ?
አይ ይኸው ከሻርጃም ሰው እያየው ነው። አዲስ ዓለም። Alright፣ ወደ ፕሮግራማችን እናልፋለን። ክብር ለእግዚአብሔር ይሁን። እኔ share አድርጌያለሁኝ። እንግዲህ በሆነ አጋጣሚ page ኣችንን manage የምታደርጉ admin፣ የ administrative role የምትሰሩ፣ ከተለያየ የዓለም ክፍል በ page ኣችን ላይ የምትሰሩ administrator ኦች እናንተም እንግዲህ ስራችሁን እንዳትረሱ። ከፈረንሳይ ሀገር ሰዎች እያየሁ ነው አንዳንድ ወዳጆቻችንን። እግዚአብሔር የተመሰገነ ይሁን። Alright, praise the Lord.
Amen.
You ready?
Very ready.
እግዚአብሔር አባት ሆይ፣ በጌታችን በኢየሱስ ክርስቶስ ስም ከልብ እናመሰግንሃለን ስለነበረን ጊዜ፣ ደግሞም ስለሚኖረን አስደናቂ ከመንፈስ ቅዱስ ጋር የምናደርግ ጊዜ እግዚአብሔር አባት ሆይ ስለሰጠህን ስለዚህ ድንቅ ጊዜ እጅግ አድርገን እናመሰግናለን። ጌታ ሆይ፣ ከረጅም ጊዜ በኋላ ደግሞ ከእህታችን ሊያ ጋር አብረን በእግዚአብሔር ሕዝብ ፊት ቀርበን የእውነትህንና የጽድቅህን ቃል እግዚአብሔር አባት ሆይ በሙላት እንድንናገር ይህን አጋጣሚ ሰጥተህናልና የተሰጠንን አጋጣሚ እግዚአብሔር አባት ሆይ ዋና ዋና የሚጠቅም ነገር በመናገር ለሕዝብ የሚጠቅም ነገር፣ ለእውነተኛ መንፈሳዊነትና እግዚአብሔር ለመምሰል የሚያበቃ መልእክት መስጠት እንድንችል እግዚአብሔር አባት ሆይ ከሃይማኖት ያለፈ ነገር ግን ሕይወት ተኮር የሆነ ነገር እግዚአብሔር አባት ሆይ ጥቅም ያለው ለ spirit, soul and body፣ ይልቁንም አንተን በመምሰል ሙላት የሚያመጣ የሚጠቅም bill የሚከፍል ነገር አውርተን እንድንለያይ እንድትረዳን እንጸልያለን።
አሜን።
ጌታ ሆይ፣ mind entertainment አይደለም የምንሰራው፣ ነገር ግን እግዚአብሔር ሆይ spiritually growth የሚያመጣ፣ በአንተ ፊት እግዚአብሔር አባት የተሻለ ህይወት እንድንኖር ብቃት የሚሆነንን ነገር ነው የምናወራው።
አንተ እንድትረዳን እንጸልያለን። ጌታ ሆይ፣ ክብር ላንተ ይሁን። In Jesus' name we pray, amen.
Amen.
Praise the Lord። ክብር ለእግዚአብሔር ይሁን። ሊያየ እንኳን ደህና መጣሽ። እስቲ ከኃይሉ ዮሐንስ ፕሮግራም ላይ ከቀረብሽ በጣም ቆይተሻል። ምናልባት በዚህ አጋጣሚ ለመጀመሪያ ጊዜ ያዩሽ ሰዎች ይኖራሉ፣ የሚያውቁሽም ይኖራሉ። Who are you? And wondering, explain yourself just a little bit.
I'm a child of God. የእግዚአብሔር ልጅ ነኝ።
እሱን ሁላችንም እናውቃለን። እሱ ሳይሆን ሊያ አበበን ነው ማወቅ የምንፈልገው እና tell us about yourself.
ስለ ራሴ ምንም የሚወራ ነገር የለኝም ኃይልሽዬ። Honestly, honestly, humble ለማድረግ ሳይሆን ምንም የሚወራ ታሪክ የለኝም። ታሪኬ እግዚአብሔር ብቻ ነው። ጌታ መልካምና መልካም ነው በህይወቴ። እግዚአብሔር ድንቅ እያደረገ እዚህ አድርሶኛል። ከዚህ በኋላ ይወስደኛል። ክብር ለእግዚአብሔር ይሁን። ቀሪ ዘመኔን ጌታዬን እያመለኩ እያገለገልኩ መኖር ነው የምፈልገው። ምንም ታሪክ የለኝም። ታሪክ ኢየሱስ ነው። አሜን።
ድሮ ኦክላሆማ ሲቲ ነበር የምትኖሪው። አሁን የት ነው የምትኖሪው?
አሁን ኦሪገን እኖራለሁ። በረሃብ ዘመን ጥጋብ ይሆንልሃል እንደሚል የእግዚአብሔር ቃል፣ በእውነት ሰው ችግር ላይ በወደቀበት ዘመን የኔ ትልልቅ በረከቶች በህይወቴ ጀምረዋል። ይህንን መናገር ካለብኝ እግዚአብሔር በሚገርም ስራ ባርኮኛል፣ እየሰራሁ ነው። ከዛ ደግሞ ለብዙዎች በረከት እንደሚያደርገኝ አምናለሁ። ምክንያቱም እግዚአብሔር የሚሰጠን እንድናከማች ሳይሆን እንድንዘረጋ ለወንጌል ስራ ነው። በገንዘባችን ባለን ነገር ሁሉ ወንጌልን እንድንደርስ ነው እና የኔ season ነው ይሄ፣ በቃ የበረከቴ season ነው። ክብር ለእግዚአብሔር። ያ season በህይወቴ ጀምረዋል። በዚህ አጋጣሚ ልናገር ከተናገሪ ካልከኝ፣ በጣም በሚያስገርም ነገር እኔ የጀመርኩትን ስራ የኔ client ኦች ከመግባታቸው few days ነው፣ ከገቡ few days በኋላ ነው lockdown የሆነው፣ ኮሮና የሆነው። ከኔ ጋር process ያደረጉ፣ ከኔ በፊትም ያደረጉ ሰዎች ሁሉ እስካሁን እንደተቀመጡ ናቸው። የእኛ ስራ ግን ሞልቶ እግዚአብሔር እየባረከን ነው እና ክብር ለእግዚአብሔር ይሁን።
Praise the Lord።
አሜን።
ይህን ያህል ለመግቢያ ከሚያዩን ሰዎች ጋር ከተዋወቅን በቂ ነው።
አዎ።
እኔ ኃይሉ ዮሐንስ እባላለሁ። Alright። ዛሬ ምንድን ነው የምታወሪልን? እስቲ ዛሬ ምንድን ነው share የምታደርጊልን? እስቲ ከአንቺ እንትኑን ልስማ። ለምንድን ነው ሀሳብን የመግዛት ብቃት የሚል ርዕስ ሰጥተነዋል። ከታች ደግሞ scroll የሚያደርገው ላይ ደግሞ በእግዚአብሔር ቃል የተገዛ አእምሮ የድል ህይወት ቁልፍ ነው የሚል አስቀምጠናል። Praise the Lord። ሁለንተና መንፈስ፣ ነፍስና ስጋ ነው አይደለም?
Yes.
መንፈሳችን ዳግም ስንወለድ that's it, reborn ነው፣ recreated ነው፣ brand new ነው። የሚያድግበት ስፍራ የለውም። መንፈስ እንደ ስጋ እንዲህ ተመዞ ወደ ላይ አያድግም። መንፈሳዊ እድገት ግን አለ። ምን ማለት ነው? መንፈስ አያድግም፣ በአንድ ፊት ደግሞ መንፈሳዊ እድገት አለ ማለት ቢባል፣ መንፈስ እንደ ስጋ ወደ ላይ ተመዞ አያድግም ማለት አንድ ህፃን ሲወለድ ትንሽ ትንሽዬ የነበረ ህፃን ልጅ ነው። አድጎ ረጅም ሆኖ አሁን የደረስንበት የደረስነው፣ እኔ I'm 5'9። ስለዚህ 5'9 ሆኜ አልተወለድኩም። አድጌ ነው እዚህ የደረስኩት። መንፈስ እንደዚህ ቁመት አይጨምርም፣ ግን መንፈሳዊ እድገት አለ። መንፈሳዊ እድገት ማለት በአእምሯችን ወይም በነፍሳችን የእውቀት ክፍል ስናድግ መንፈስ አደገ ይባላል እንጂ መንፈስ እንደ ስጋ ቁመት ይጨምራል ማለት አይደለም። ሰላም ስጋችንም ላይ ስጋችንም ያው ስጋ የሚበላውን ይበላል፣ ያድጋል። ፕሮቲኑ፣ ካርቦሃይድሬቱ፣ ቫይታሚን፣ minerals ነገር እንሰጠዋለን። በተመጣጣኝ ሁኔታ ያድጋል ስጋ። ስለ ስጋ ላወራ አይደለም የገባው። መንፈስ ላይ ደግሞ don't worry about spirit, already እግዚአብሔርን ይመስላል። ከእግዚአብሔር የተወለደ ነው። Perfect ነው። ዳግም የተወለደ ነው። ስለዚህ ስራው ያለው ምን ላይ ነው ማለት ነው? ነፍስ የምትባል መሀል ላይ ቆመችው ዋጋ ነው ማለት ነው። ለውድቀታችንም ለመነሳታችንም ተጠያቂ ነፍስ ነው ማለት ነው። ሰው በነፍሱ ሀሳብ በነፍሱ ክፍል ነው የሚያደርገውን ሁሉ የሚያደርገው። በነፍሳችን ፍቃድ ስጋዊ መሆን እንችላለን። በነፍሳችን ፍቃድ መንፈሳውያን ሰዎች መሆን እንችላለን።
በነፍሳችን ፈቃድ መንፈሳዊ እድገትን ማምጣት እንችላለን። መንፈሳዊ ጉስቁልናንም ማምጣት እንችላለን። ሰው በልቡ እንደሚያስበው እንደዛ ነው። በአጠቃላይ ስራው ነፍስ ጋር ነው ያለው ለማለት ነው። Alright፣ አሁን በሀሳብ ዙሪያ የምናወራ ከሆነ በሀሳብ ዙሪያ የምናወራው mainly በአእምሯችን ወይም በነፍሳችን ክፍል ላይ ነው እያወራን ያለ ነው እና ለአንቺ ልልቀቅልሽ። What's your initial point in this case? Go ahead.
እግዚአብሔር የተመሰገነ ይሁን። እና ብዙ ጊዜ ያው ኃይልሻም ያስተምራል፣ እኔም ከዚህ area አልወጣም። ብዙ ጊዜ ስለ በአይምሮ መታደስ፣ ስለ መለወጥ፣ ስለ confession ነው፣ ስለ meditation ነው የምንነጋገረው። Which is እሱ ነው መንፈሳዊ እድገትን ወይም ደግሞ አሁን እንደተናገረው በአይምሮ መታደስን መለወጥ የሚያመጣው። እግዚአብሔር የተመሰገነ ይሁን። እና confess እናደርጋለን፣ የእግዚአብሔርን ቃል meditate እናደርጋለን፣ እናነባለን። ያ ሁሉ መልካም ነው፣ መደረግ አለበት። የመጀመሪያው ነው። ነገር ግን ያንን meditate ስላደረግን የትኛውም መንፈሳዊ ደረጃ ላይ ብንደርስ፣ ሐዋርያ የምንሆን፣ ነቢይ የምንሆን፣ የትኛውም መንፈሳዊ እድገት ላይ እንድረስ፣ እንደገናም ደግሞ የትኛውም የእግዚአብሔር ቃል እውቀት ይኑረን፣ ሰይጣን ወደኛ ሀሳብን ከመላክ የሚቆምበት ወይም እኛ immune የምንሆንበት ጊዜና ደረጃ አይኖርም። ወደ ጌታ ኢየሱስ እንኳን መጥቶ ሲፈትነው ምን አለ? ለጊዜው ነው ከእርሱ ተለያለው፣ ተመልሶ ይመጣል። Of course ተብሎ ተጽፏል፣ ተብሎ ተጽፏል ብሎ ጌታ መልሶለታል። እና ዛሬ ብዙ ማውራት የምንፈልገው ስለምንድን ነው? Maintain ስለማድረግ፣ maintenance፣ በእግዚአብሔር ቃል አይምሯችንን ስለመጠበቅ። አሜን። አይምሯችንን በእግዚአብሔር ቃል ስለመጠበቅ፣ ስለዛ ነው የምነጋገረው። እና ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዚህ የሚል ቃል አለ። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ምን እንዳደረጋት ይላል? ይቅርታ፣ እባብ በተንኮል ሔዋንን እንዳሳታት። ሔዋን በሳተችበት ሰዓት በምን አይነት ሁኔታ ውስጥ ነበረች? ሔዋን እኮ ከእሷ በፊት ኃጢአት ሰርቶ ለእሷ influence የሆነ ያሳሳታት ምንም አይነት ሰው አልነበረም። Refer የምታደርግበት ምንም ከእሷ በፊት የነበረ የኃጢአት ሁኔታ አልነበረም። በእግዚአብሔር perfect will ውስጥ ነበረች። በእግዚአብሔር ፍጹም ፈቃድ ውስጥ በሆነችበት ሰዓት ነው መጥቶ ሔዋንን ያሳታት። ለምን በእንደዛ አይነት state of mind ውስጥ ሆና ወይም ደግሞ ዛሬ ኃይልሻን ልውሰደው፣ በእግዚአብሔር ቃል ሙላት ተሞልቶ ኃይል ዮሐንስ ለምን ተሳሳተ ወይም ደግሞ እንዴት እንዲህ ሊያደርግ ቻለ ብለን እንጠይቃለን። እና ሰዎች ምንም አይነት level ላይ፣ ምንም አይነት መንፈሳዊ እድገት ላይ ቢደርሱ አይምሯቸውን guard ካላደረጉ ከመሳሳት ወደኋላ ሊሉ አይችሉም ወይም ላይስቱ አይችሉም። እሺ፣ አንድ ጥያቄ ልጠይቅ። ሔዋን በእግዚአብሔር perfect will ውስጥ ካለች፣ ምንም refer የምታደርገው የኃጢአት ነገር ከሌለ ለምን ሳተች? ለምን ሰይጣንን ሰማችው? ሰይጣን ሁል ጊዜ ሲመጣ ሰይጣን መስሎ አይመጣም። አንደኛ friendly voice ነው። ለዚህ ነው ሰዎች የሚስቱት። ሁለተኛ ሰይጣን ሲመጣ እውነትን ከውሸት ጋር ቀላቅሎ እውነት አስመስሎ ነው የሚመጣው። ስለዚህ የመሰማት ብቃትና አቅም አለው ማለት ነው። ሔዋን እኮ ልክ ዘፍጥረት ላይ ሄደን ስንመለከት ሰይጣን መጥቶ ሲያሳስታትና ሲነግራት immediately እይታዋን ቀየረ ይላል። እይታዋን ቀየረች። ያ የነበረው apple እዛ ቦታ እኮ ነበረች። እግዚአብሔር ሲናገራት አትብይ ሲላት ያየችውን ዛፍ እኮ ነው፣ whatever it is፣ አሁን apple የሚሆን ምንም ይሁን ያየችውን ነገር ነው። Immediately የሰይጣንን ድምፅ ስታምን ምን አደረገች? ኢሜጇ ተቀየረ። ለአይን ያማረ ለመብላትም የሚያስጎመጅ እንደሆነ አየች ይላል። እና ሰይጣን ሁል ጊዜ የሚመጣው እውነትን ከውሸት ቀላቅሎ ስለሆነ በዚህ የተነሳ ልንስት እንችላለን ማለት ነው። ስለዚህ አይምሯችንን፣ ሀይልሻ መግባት ፈልገህ?
No, just like let me interrupt እዚህ ጋር።
Go ahead.
Okay፣ አብረን ብናወራ ደስ ይለኛል። እኔም involve ባረግ ለምንድን ነው ደስ ይለኛል የምለው? በጣም powerful የሆነ ሀሳብ ነው እያነሳሽ ያለሽው።
አሜን።
እባብ በተንኮሉ ሔዋንን እንዳሳታት ነው የሚለው፣ right? ሀሳባችሁ ተበላሽቶ ለክርስቶስ የሚሆን ቅንነት፣ ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ሲል የጸሐፊው ፍርሃት እዚህ ጋር ምንድን ነው?
አይምሯ እንዳይበላሽ።
ሔዋን ሀሳቧ ተበላሽቷል። ሀሳብ የሚለው አእምሮ መበላሸትን ነው የሚያሳየው፣ right?
የሀሳብ መበላሸት የሚባለው ነገር የሚከናወነው በሰው ልብ ውስጥ ወይም በአእምሯችን የውስጠኛው ክፍል ውስጥ ነው። አንድ ሀሳቡ የተበላሸ ሰው መመለሻ እንደሌለው ልነግርሽ እፈልጋለሁ። ለካ ሰይጣን ሀሳብ፣ ሰይጣን በመሰረቱ እችን ነገር ከዚህ አንስቶ እዚህ ጋር ማስቀመጥ አይችልም። ማድረግ የሚችለው ግን እጄን አንቀሳቅሶ የኔ እጅ ይህንን ነገር እንዲያደርግ ማድረግ ይችላል። እጄንስ እንዴት ነው የሚያንቀሳቅሰው? Idea በመስጠት፣ ሀሳብን defile በማድረግ የተበላሸ አስተሳሰብ ያላቸው ሰዎች ማድረግ የሌለባቸውን ነገር እንዲያደርጉ ያደርጋቸዋል። ለምሳሌ ጠንቋዮችን እንውሰድ። ጠንቋዮች እኮ በ humanity ማንነታቸው እንደኔና እንዳንቺ በእግዚአብሔር መልክና ምሳሌ የተፈጠሩ ሰዎች ናቸው። Unique ሰዎች አይደሉም። ከሌላ ፕላኔት የመጡ alien እንትን አይደሉም፣ species አይደሉም። እነዚህ ሰዎች በእግዚአብሔር መልክና ምሳሌ የተፈጠሩ ሰዎች ናቸው። They are deceived, they are blind። እነዚህን easily ሰይጣን ጣልቃ ገብቶ ህይወታቸውን bombard አድርጎ divert እንዲያደርጉ ያደርጋቸዋል። ሀሳባቸው የተበላሸ ስለሆነ፣ easily attack የሚደረጉ ስለሆኑ፣ በቀላሉ manipulate የሚደረጉ ስለሆኑ፣ በሰይጣን idea ን እንደፈለገ አምጥቶ dump ሲያደርግባቸው እንደ ቆሻሻ፣ እንደ garbage መጣያ፣ ያንን ከየት ነው የመጣው፣ ከየትኛው source ነው የመጣው የሚለውን ነገር ሳያዩ ወስዶ የራሳቸው እንደሚያደርጉ ስለሚያውቅ፣ blind ስለሆኑ፣ የማያምኑ ሰዎችን ሀሳብ አሳወረ ተብሎ እንደተጻፈ፣ እነዚህን ሰዎች እጃቸውን ዘርግቶ ማንሳት የሌለባቸውን እንዲያነሱ፣ ማድረግ የሌለባቸውን እንዲያደርጉ፣ ይልቁንም አንደበታቸውን ተጠቅመው ሞትና ሕይወት በምላስ እጅ እንደሆነ ያውቃል ሰይጣን። በሰይጣን ምላስ እጅ ግን ሞትና ሕይወት የለም። ሞትና ሕይወት ያለው በስጋ ለባሽ አንደበት እጅ ነው ያለው። ስለዚህ wrong ነገር ሲናገሩ የሆነ ነገር ይሆናሉ በገሃዱ ዓለም ላይ። ምክንያቱም የሰው አንደበት creative ነው። የሰው አንደበት ተራራን ተነቅለህ ወደ ባህር ተወርወር ማለት ይችላል። ይህን ኢየሱስም ነግሮናል። የሰው አንደበት ሾላ ዛፍን ተነቀል ማለት ይችላል። መጥረቢያ ይዞ ሳይመጣ፣ ዛፉን ሳይቆርጠው ተነቅለህ ወደ ባህር ተወርወር ማለት እንደሚችል ኢየሱስ ነግሮናል። ደግሞም ሰው የሆነው ኢየሱስ አውሎ ነፋስን ጸጥ በል ሲለው ጸጥ ሲል አይተናል። ይህ የሰው ልጅ ሊያደርገው የሚችለው የሰው ልጅ ስልጣን ነው። Deceived የሆኑ ሰዎችም ይህ ስልጣን ስላላቸው፣ ሰው በመሆናቸው፣ ሰይጣን ይመጣና የነሱን አንደበት የሚቆጣጠርበት ምንድን ነው? Already idea garbage መጥቶ dump ሲያደርግባቸው ይወስዱና የፈለጋቸውን ነገር ያደርጋሉ። የሀሳብ ብልሽት እንደዚህ ትልቅ ነገር ካመጣ፣ በዓለማችን ላይ የተበላሹ ነገሮች፣ የምናያቸው ነገሮች ሁሉ ሰይጣን የፈጠራቸው ሳይሆኑ ከተበላሸ ልብ ውስጥ ወይም ከተዛባ አመለካከት ወይም wrong attitude የወጡ outcome ኦች ወይም ውጤቶች ናቸው ማለት ነው። Mainly ሰይጣን ሔዋንን እጇን አልጠመዘዘም፣ ጆሮዋን አልጠመዘዘም። ያደረገው ነገር ምንድን ነው? Idea ነው ያቀበላት። Idea ትክክለኛ አስተሳሰብ የነበራትን ሴትዮ wrong አስተሳሰብ ውስጥ እንድትገባ ማድረግ ነው። ድምፁ ከየትኛው source እንደመጣ አላወቀችም። የሚመጡ ድምፆች ሁሉ ከእግዚአብሔር አይደለም። መጽሐፍ ቅዱስ ድምፅ አይልም፣ ድምፆች ነው የሚለው። ከድምፅ አንዱ የሞት ድምፅ ነው። ሀሳብ ብልሽት እዛ ላይ እንደው focus አድርገሽ ጨምረሽ የምትናገሪው ነገር ካለ ከሔዋን ሳትርቂ ስለ ሀሳብ ብልሽት፣ የሀሳብ ብልሽት የሚያመጣውን ጣጣ፣ በዚህ ዓለም ላይ የምናያቸው የተበላሹ ነገሮች በሙሉ ከተበላሸ የሰው ሀሳብ፣ ከተበላሸ የሰው ልብ ውስጥ የወጡ ውጤቶች ናቸው ብዬ ነው የማምነው። I don't know.
ትክክል። ልክ አንተ ባልከው ላይ ለመቀጠል በጣም የሚያስገርመው ነገር አሁን ስለ ጠንቋይ እያወራ ጠንቋይ completely በሰይጣን እጅ ውስጥ ያለ ነው። የእግዚአብሔር መንፈስ የለም በውስጡ። ስለዚህ 100% control የተደረገ ሰው ለሆነ እንደፈለገ ይነዳዋል። አይምሮውንም guard የማያደርግ ሰው ልክ የዛኑ ያህል በጠላት ይነዳል። ከእግዚአብሔር ቃል ላሳያችሁ። ሐዋርያት ስራ ምዕራፍ 3 የሐናንያና ሰጲራን ታሪክ ታውቃላችሁ። መሬታቸውን ሸጠው አንድ ላይ ያስቀምጡ ነበር እንደዚህ እንደዚህ። ከዛም በኋላ ጴጥሮስ ሲጠይቀው ምንድን ነው ያለው? መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ስለምን በልብህ ሞላ? ለምን ፈቀድክለት? የዋለ ያደረ entertain የተደረገ ሀሳብ ጠንቋዩ የሚሰራውን the same result ነው፣ ህይወቱን ነው cost ያደረገው። ለምን ሰይጣን አታለለህ? I know deceive እንዳደረገ አውቃለሁ አይደለም ያለው፣ ለምን ፈቀድክለት?
Meditate አድርጎት፣ entertain አድርጎት፣ ውስጡ አስገብቶ፣ አውሎ አሳድሮ አቅም አግኝቶት ነው ያ ነገር result ያመጣው። ግን ምንድን ነው ያደረገው? አላወቀም እሱ። ሰይጣን ሁል ጊዜ ሲመጣ ምንድን ነው የሚመጣው? እውነትን ከውሸት ጋር ቀላቅሎ ነው። ስለምን በልብ ሞላ? የይሁዳን ታሪክ እንመልከት። ይሁዳ ምናምን ብለን ነው እንትን የምንለው፣ ሌባ ነበር እሱ። No, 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 no። ከሌብነቱ ሲጀምር ትንሽ seed ን ነው የጨመረበት። ዝም ብሎ ተነስቶ አይደለም ጌታን የሰቀለው። ዮሐንስ 13:2 ላይም ምንድን ነው የሚለው? ዲያብሎስም በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሀሳብ ካገባ በኋላ ምን ካረገ?
እዛ ጋር ቆመ በይ። ሔዋን ሀሳብ አስገባባት አለ፣ ይሁዳን ሀሳብ አስገባበት አለ።
ያስገባባት።
ሁለቱም ሀሳብ ነው ያስገባባቸው እንጂ ሁለቱም ሰይጣን መጥቶ እጃቸውን ሲጠመዝዝ አላየንም።
ሐናንያና ሰጲራም ውስጥ ሀሳብ ነው ያስገባባቸው። እንዲያውም ሞላ ነው የሚለው። እኔ ሳስበው ሐናንያና ሰጲራን ቀን በቀን ቀን በቀን እየመጣ የሚነግራቸውን ዝም ብለው ይሰሙ ነበር። አየህ፣ እንትን አያደርጉም፣ filter አያደርጉም ነበር።
ጨርሽ፣ እኔም የምናገረው ነገር አለኝ። Go ahead, go ahead። አልቅደምሽ።
Go ahead, go ahead፣ እሺ፣ ቀጥል።
ልቅደምሽ እዚህ ጋር?
Oh yeah፣ ቅደም።
Okay። በጣም powerful መልእክት ነው። By the way ይኸውልሽ፣ this is powerful, by the way። የ success ኣችን ምንጩ ዛሬ የምናወራው ነገር ላይ ነው። ሁላችሁም ዛሬ መልእክት የምትሰሙ ሰዎች፣ let me tell you something, you are born again። ዳግም ለተወለዳችሁ ሰዎች፣ ዳግም ከተወለድክ በኋላ በመንፈስ ላይ የምታደርገው ነገር የለም። Don't worry፣ ስራው ያለው እዚህ ጋር ነው። ዛሬ ሊያ ይዛ የመጣችው point crucial point ነው። ነገር የሚበላሽበት ዓለም አለ፣ ነገር የሚስተካከልበት ዓለም አለ። እሱም የሰው ልብ ይባላል። ሶስት ምሳሌ አቅርበሻል። ሔዋንን ሀሳብ አስገባባት። ይሁዳን መጥቶ ሀሳብ አስገባበት። ሐናንያ ሰጲራንም ስለምን ሀሳብ በልባችሁ ሞላ በማለት አሁንም ሰይጣን ሀሳብ ነው ያስገባባቸው እነዚህ ሰዎች። ለካ ትልቁ battle፣ ትልቁ ጦርነት እዚህ ጋር ነው ያለው። ሀሳብን ሰይጣን ሀሳቦች ሲመጡ ከየት አቅጣጫ እንደሚመጡ ቆም ብለን የማናያቸው ከሆነ በጣም ችግር ላይ እንወድቃለን። ሐዋርያው ጳውሎስ ስለዚህ ጉዳይ ምን አለ? የዚህ ዓለም አምላክ ሰይጣን ሲመጣ አለ እንደ ብርሃን መልአክ ራሱን ይቀያይራል፣ የሰይጣን ሀሳብ ግን አንስተውም። Okay፣ የሚስቱት እነማን ናቸው? አንደበቱን ሳይገታ ልቡን እያሳተ የሚል ቃል ትዝ ይልሻል? ከሳተ ልብ ውስጥ የሚመጣ ሀሳብ በ word format በአንደበት release ሲደረግ የሚያመጣውን damage ማየት ያስፈልጋል። ለውድቀታችንም ሆነ ለመነሳታችን፣ ለየትኛውም በህይወታችን ለደረሰ የትኛውም ችግር፣ በዚህ ዓለም ላይ የተፈጠረ ችግር በሙሉ ከሳተ ልብ ውስጥ የወጣ damage ነው። አንድ ሂትለር ልብ ውስጥ ተጸንሶ የተወለደ ሀሳብ ከ70 እስከ 80 ሚሊዮን የዓለማችን ህዝብ እልቂት ምክንያት የሆነው በአንድ ሰው ልብ ውስጥ ተጸንሶ የተወለደ ሀሳብ ነው። በአንጻሩ በአንድ ቀና ሰው ልብ ውስጥ ተጸንሶ የተወለደ ሀሳብ ደግሞ ዛሬ ለዓለም ሁሉ መድኃኒት የሆነው ኢየሱስ ክርስቶስ፣ ክብር ለእግዚአብሔር ይሁን።
አሜን።
እዚህ ጋር ጨምረሽ እንድትናገር የምፈልገው ሀሳብ ሲባል ውሎ ያደረ ሀሳብ የሚለውን ጠቆም አድርገሽ ነበር።
ውሎ ያደረ ሀሳብ ማለት፣ እሺ፣ ውሎ ያደረ ሀሳብ ማለት ያንሰላሰልነው፣ የተቀበልነው፣ የራሳችን ያደረግነው ነው። ምሳሌ ምዕራፍ 4 ላይ ምንድን ነው የሚለው? አጥብቀህ ልብህን ጠብቅ። ለምን? የህይወት መውጫ ከዛ ነውና። አሁን አይልሻ ከተናገረው ጋር ስኬትም ይሁን ውድቀትም ይሁን መልካምም ይሁን መጥፎም ይሁን ህይወት የሚወጣው ከልብ ውስጥ ስለሆነ ምን በላለ? አጥብቀህ ልብህን ጠብቅ። ለምን? የህይወት መውጫ ከእርሱ ነውና ይላል። አንድ መናገር ትፈልጋለህ? ልቀጥል።
Go ahead, go ahead.
ምሳሌ ምዕራፍ 16 ቁጥር 32 ላይ እንደዚህ ይላል፣ መንፈሱን የሚገዛ ከተማን ከሚገዛ ይበልጣል። መንፈሱን የሚገዛ ምን ያደርጋል አለ? ከተማን ከሚገዛ ይበልጣል። ክብር ለእግዚአብሔር ይሁን። ቅድም ኃይልሽ ስለገለጸው ወደዛ አልመለስም። አሁንም ስለ ሀሳብ ነው የሚናገረው። ሀሳቡን የሚገዛ ከተማን ከሚገዛ ይበልጣል። አስቡት፣ አንድ ኃይልሽ የሚኖርበት ሀገር የሜሪላንድ governor እና አንድ ኃይሉ ዮሐንስ ወይም ሊያ፣ whoever it is፣ ራሳችሁን ውሰዱት። አንድ ሰው፣ አንድ single ሰው እና አንድ governor እግዚአብሔር ቃል ሲያወዳድራቸው ለምንድን ነው? ክብደቱን ሊያሳየን ነው። የስኬታችን መጀመሪያ መጨረሻውም ውድቀታችንም ድላችንም የሚጀምረው እና የሚጨርሰው ሀሳባችን ላይ ነው። መንፈስን የሚገዛ ከተማን ከሚገዛ ይበልጣል። እኩል ነው እንኳን አይደለም የሚለው፣ ይበልጠዋል። አንድ governor አንድ ሀገር ውስጥ 4 ሚሊዮን 10 ሚሊዮን ያለበትን ህዝብ የሚያስተዳድረውን ሰውና አንድ መንፈሱን የገዛውን ሰው አወዳድሮ ነው የሚያሳየው። ለምን? የሁሉ ነገራችን መጀመሪያ ሀሳባችን ስለሆነ። እዛው ምሳሌ ላይ፣ ምሳሌ ምዕራፍ፣ ቆይ እስኪ፣ I think 25 ላይ መሰለኝ እንደዚህ የሚል ቃል አለ። አዎ፣ 25 28፣ ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንደዚሁ ነው ይላል።
ደግመሽ አንብቢ።
ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንደዚሁ ነው ይላል። ምን እንደሌላት? ቅጥር እንደሌላት፣ አጥር እንደሌላት፣ ማንም እንደሚገባባት እንደሚወጣባት፣ እንደፈለገ የሚፈነጭባት፣ ህግ የሌላት፣ ገደብ የሌላት፣ በቃ ማንም እንደፈለገ የሚሆንባት። የአንዳንድ ሰው አይምሮ አይታችኋል። በቃ ጠላት እንደፈለገ የሚጫወትበት ክርስቲያንም ሆኖ ነው። ለምንድን ነው እንደዛ የሚሆነው? Mind ኡን control ማወቅ ማድረግ ስለማያውቅ ነው። ክብር ለእግዚአብሔር ይሁን። Mind ኡን control ማድረግ፣ no ማለት፣ ይህንን አላስብም ማለት። ሁለተኛ ቆሮንቶስ ምዕራፍ 10 ነው ቁጥር 4 ነው፣ 10 4 10 ወይም 10 4 ላይ ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም ይላል። ለምን? የጦር ዕቃችን ስጋ አይደለም፣ ምሽግን ሁሉ ግን ለመስበር በእግዚአብሔር ፊት ምንድነው? ብርቱ ነው። የሰውን ሀሳብ በእግዚአብሔር እውቀት ላይ ከፍ ያለውን ሁሉ እናፈርሳለን ይላል። So guard ያልተደረገ mind ወይም ደግሞ እንደፈለገ የሚያስብ mind result ኡ ጥፋት ነው። ክርስቲያንም ሆኖ ጌታን እያመለከ። ኃይልሽ መቀጠል የምትፈልገው ቀጥል።
Let me add፣ ምሳሌ ምዕራፍ 4ን ጠቅሰሽ ነበር። አጥብቀህ ልብህን ጠብቅ። አሁን እንግዲህ ስለ guard ስለማድረግ ነው እያወራን ያለ ነው እና መነሻችን ጥሩ ሀሳብ ነው። How to guard, how to protect ourselves። ሰይጣን እንደፈለገ የፈለገውን idea አምጥቶ dump እንዲያደርግብኝ መፍቀድ የለብኝም። Right? በሀሳባችን 1001 ሚሊዮን ሀሳብ በ mind ኣችን ላይ cross አድርጎ ያልፋል። በ upper mind level ወይም ደግሞ በላይኛው ወይም በውጫዊ አእምሯችን ውስጥ ሀሳብ እንደፈለገ ያልፋል። Don't worry about it። አንድ የቁጭ ብለን ከዚህ አውስትራሊያ ደርሼ መምጣት እችላለሁ። ጨረቃም ሄጄ መምጣት እችላለሁ። ሰማይ ቤትም ሄጄ ልመጣ እችላለሁ ከፈለኩ። በአሁኑ ሰዓት እነ ገብርኤል እነ ሚካኤል ምንድን ነው የሚያስቡት ብዬ በሀሳቤ ሰማይ ቤት ሄጄ ባላቅም እዛ ምን እንደሚደረግ በሀሳቤ ሄጄ ልመጣ እችላለሁ። ይህ አይደለም። ወደ subconscious ኣችን የወረደ ሀሳብ ግን መልካምም የሆነ ክፉ በ subconscious ኣችን ውስጥ download የተደረገ ነገር upload ማድረጉ አይቀርም። አጥብቀህ ልብህን ጠብቅ የሚለው ቋንቋ ከልብ የሚወጣ ነገር ነው አደገኛው ነገር። የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን፣ synchronize ያድርጉ፣ ተመጣጣኝ ይሁኑ። ልባዊ ሀሳብና ያ ሀሳብ ደግሞ በ word format ከአፋችን ሲወጣ፣ ለምሳሌ በልባችን ሞትን entertain እያደረግን በአፋችንም ያው entertain የምናደርገው ነገር ብታምኝም ባታምኝም መውጣቱ አይቀርም። ከልብ የመነጨ ነገር ክፉም የሆነ መልካም target ኡን ይመታል። ብታምኝም ባታምኝም።
Oh, yeah. I believe.
ሮሜ ምዕራፍ 5፣ ሮሜ ምዕራፍ 8 ቁጥር 5 ላይ እንደዚህ ይላል፣ እንደ ስጋ ፈቃድ የሚኖሩ ይላል። ስጋዊ ሰው ለምሳሌ እንደ ስጋ ፈቃድ ሲኖር ካገኘችው ያን ሰው don't worry፣ ሌላ ነገር ማሰብ የለብሽም። የዚህ ሰውዬ ሀሳብ ምንድን ነው የሚለው? እንደ ስጋ ፈቃድ የሚያስቡ ናቸው። እንደ መንፈስ ፈቃድ የሚኖር ሰው ደግሞ ይላል፣ መንፈሳዊ ሰው ማለት ነው፣ godly ሰው። ይህ ሰው ደግሞ ይላል፣ እነዚህ ደግሞ እንደ መንፈስ ፈቃድ የሚያስቡ ናቸው ይላል። ሮሜ 8 ቁጥር 5 ላይ። እንደ ስጋ ፈቃድ የሚኖሩ እንደ ስጋ ፈቃድ የሚያስቡ ናቸው። እንደ መንፈስ ፈቃድ የሚኖሩት ደግሞ እንደ መንፈስ ፈቃድ የሚያስቡ ናቸው። ስለዚህ ኑሮ ከየት የመጣው? ከሀሳብ የመነጨ ነው ማለት ነው። What you think, who you are right now። በፊት ለፊት በካሜራ ፊት የምታዩ ኃይሉ ዮሐንስ in the past ያሰብኩትን፣ የተናገርኩትን፣ act ያደረግኩትን ሰው ነኝ በአሁኑ ሰዓት። If I change the way I think, if I work on it just a little bit more, I can change my life, my friend. ክብር ለእግዚአብሔር ይሁን። So Meditate የተደረገ ውሎ ያደረ ሀሳብ ከልብ የሚወጣ ሀሳብ ማለት ነው። By the way, meditate ያልተደረገ ሀሳብ ወደ ልብ የደረሰ አይደለም፣ ወደ አእምሮ፣ የላይኛው አእምሮ ላይ ያለ ነገር ነው። Anytime በኖ የሚጠፋ። ነገር ግን ውሎ ያደረ ሀሳብ፣ premeditated የሆነ thought፣ እንደዛ አይነት ነገር በመልካም አቅጣጫም በክፉም አቅጣጫም powerful ነው። ቆላስይስ ምዕራፍ 1 ቁጥር 21 ላይ የእግዚአብሔር ቃል እንደዚህ ይላል፣ በሀሳባችሁ ጠላቶች ነበራችሁ ይላል። በአዳምና ሔዋን ኃጢአት አንዱ ሞተ፣ ሁሉም ሞተ የሚል፣ ሁላችንም ሞትን የተባለው ቃል ከየት የመጣ ነው? የሀሳብ ብልሽት ነው የተፈጠረብን። በሀሳባችሁ ጠላቶች ናችሁ የሚለው ቃል እንደ እግዚአብሔር ፈቃድ ማሰብ የተዉ፣ እንደ መንፈስ ፈቃድ ሳይሆን እንደ ስጋ ፈቃድ የሚያስቡ፣ እነሱ ሀሳባቸው ደግሞ እንደ ስጋ ፈቃድ የሚኖሩ ናቸው ነው የሚለው። ስለዚህ መጠንቀቅ ያለብን አሁን point መናገር የፈለግኩት ነገር ምንድነው? How to guard our mind። አጥብቀህ ልብህን ጠብቅ ተብሎ ተጽፏል። ተናግረሽ ነበረ mind guard ስለማድረግ። Praise the Lord። ኢየሱስ ጌታ ነው። Go ahead። ስብከት
አሜን።
እኔ ሰብኬ እንዳልጨርስ።
No, that's very good። አብረን እንድናወራ ነው የምፈልገው። Guard እንዴት ነው የምናደርገው ከማለታችን በፊት አሁን የዋለና ያደረ ሀሳብ በአንደበታችን በሚወጣበት ጊዜ ለምንድን ነው result የሚያመጣው? አሁን የእግዚአብሔር ቃል ምን ይላል? አንድ ቦታ ላይ ከምትሰሙት ተጠበቁ ይለናል ጌታ ኢየሱስ ሲናገር፣ ከምትሰሙት ተጠበቁ። ምክንያቱም ሰው የሚሰማውን ያንኑ ተመልሶ ስለሚናገር ነው። በዚህ ምድር ላይ በዘፍጥረት ምዕራፍ 8 ቁጥር 22 ላይ ምንድን ነው የሚለው? "As long as the earth remains, there is a seed time and harvest time" ይላል። በምድር ላይ ነገር ሁሉ የሚሰራው በመዝራትና በማጨድ ውስጥ ነው። ሰይጣን ያንን ጠንቅቆ ያውቃል፣ እግዚአብሔርም ያውቃል። ስለዚህ ሰይጣን over and over and over እየመጣ የሚነዘንዘን፣ የውሸትን ሀሳብ ወደ አይምሯችን የሚያወጣው ለምንድን ነው? ያ ነገር ውስጣችን እንዲገባ፣ ልባችን ውስጥ እንዲገባ። ልባችን ውስጥ ከገባና ካመንነው አምነን የምንናገረው ቃል result አለው። በእምነት የተናገርነው ቃል ውጤት ያመጣል። ለምንድን ነው የሚያመጣው? አምነን የምንዘራው ዘር ቃል ዘር ስለሆነ፣ ቃል ዘር ስለሆነ። Don't ever forget this። ሁል ጊዜ የምንናገረው መጠንቀቅ ያለብን ውስጣችን እንኳን እየፈራ አንደበታችን ስንፍናን ባይናገር ያልፈናል ያን ነገር፣ ታውቃላችሁ።
Exactly.
ዘር ስለሆነ ቃል ከተዘራ ደግሞ መብቀሉ አይቀርም። ሰይጣን በራሱ ምንም ነገር ሊያደርግ አይችልም። He is powerless, nothing። Power ኡ ያለው ማጋ ነው? እኛ ጋር ነው። የእኛን ኃይል ተጠቅሞ ነው ሰይጣን እኛን destroy የሚያደርገን። Over and over and over ያንን ነገር በመናገር፣ በመነዝነዝ ከዛ የሆነ ቦታ ላይ እናምነዋለን። አንድ ምሳሌ ልስጣችሁ። አንድ እግዚአብሔር ሰው ኪት ሞር የሚባል አንዴ ምን አለ? ትሞታለህ፣ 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 ትሞታለህ። እና እኔ እሱ የእግዚአብሔርን ቃል ያውቃል፣ ከማወቅም ይኖረዋል። ሀይልሻም ያውቀዋል፣ ብዙዎቹም ልታውቁ ትችላላችሁ። እኔ ከማከብረው አንዱ ሰው ነው። በኋላ ግን አለ አንድ ቦታ ላይ over and over ከመስማት የተነሳ wait a minute፣ ይሄ ነገር ምንድን ነው ማለት ጀመርኩ አለ። ማሰብ ጀመረ። ሰይጣን 2000 ዓመት ሲሰራ የኖረው same thing ስለሆነ persistent ነው፣ አያቋርጥም፣ አይደክምም፣ ሌላ ስራ የለውም። ስራው አንድና አንድ ነው፣ እሱም ማሳት ብቻ ነው። So በኋላ ይሄን ነገር ምንድን ነው ብዬ ማሰብ ጀመርኩና ጌታን ስጠይቅ የእግዚአብሔር መንፈስ ምን አለው? እስካሁን ለምን አትገለኝም? መግደል ከቻልክ ለምን እስካሁን አልገደልከኝም በለው ድምፅ ሲመጣ ሲለው revelation መጣለት። ለካስ እሱ መግደል ስለማይችል ትሞታለህ፣ ትሞታለህ፣ ትሞታለህ ሲለው ያንን እሞታለሁ ብሎ አምኖ ውስጡ አስገብቶ እሞታለሁ እያለ መናገር እንዲጀምር ነው። That was his purpose። አያችሁ። ስለዚህ የሚሰማንን ነገር ማውራት የለብንም። የሚሰማንን ነገር cast down ማድረግ ነው ያለብን። እና አጥብቆ ሰይጣን አይምሯችንን የሚፈልገው፣ mind ኣችን battlefield የሆነው ለምንድን ነው? በራሱ power ስለሌለው ነው። የእኛን ኃይል ተጠቅሞ ነው እሱ እኛን የሚያጠፋ። ስለዚህ ምን ማድረግ አለብን? አይምሯችንን guard ማድረግ አለብን። How do we guard our mind ወይም our thought life? ፊልጵስዩስ ምዕራፍ አንድ ነገር እንዴት አውቃለሁ የእግዚአብሔር ሀሳብ መሆኑን አለመሆኑን እንዴት አውቃለሁ ብለን የምንጠይቀው ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ነው። I believe እሷን ቃል ሀይልሽ አጠገብ ካላውጣው ከሌለ ግን አወጣዋለሁ።
ፊልጵስዩስ።
Okay፣ ምን ይላል? እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። ከኔ የተማራችሁትና የሰላም አምላክ ከእናንተ ጋር ይሆናል። So ንጹህ ያልሆነ፣ አሁን ደግሞ በተቃራኒው ንጹህ ያልሆነ፣ ፍቅር የሌለበት፣ በጎነት የሌለበት፣ ክፋት ያለበት ምናምን ከሆነ ከእግዚአብሔር አይደለም። ስለዚህ no ማለት አለብን። ገባችሁ? No.
Let me add this powerful. ዋናው አሁን እኔና አንቺ ገብተን እያወራን ያለ ነው how to guard, how to protect ourselves። ለመግቢያ እንዲሆነን ተናግረናል። አንዳንዱ ነገር ልባችንን የማንጠብቅ ከሆነ አደጋ ላይ እንወድቃለን። እግዚአብሔር ስላልጠበቀን አይደለም። ብዙዎቻችን ዳግም ከተወለድን በኋላ መለኮታዊ ጥበቃ ስለሌለን አይደለም ብዙ ብዙ ነገር ላይ ወደቅነው። ሀሳባችንን ልባችንን ስላልጠበቅን ነው። ምሳሌ ምዕራፍ 4 ከቁጥር 20 ጀምሮ ቅድም ያነበብሽው በቃልሽ ነው የተናገርሽው። አጥብቀህ ልብህን ጠብቅ። Guard your heart, protect yourself. Spring of life comes out of it። እዛ ጋር በደንብ የሚናገረውን በደንብ አዳምጡ። አጥብቀህ ልብህን ጠብቅ። My son, keep corrupt talk far from your lips። ሁል ጊዜ አንደበትና ልብ አንድ ላይ የተያያዙ ነገሮች ናቸው። ጄምስ ላይ ሄደሽ ብታነቢ ምን ይላል መሰለሽ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ራሱን ያታላል። አንደበቱን ሳይገታ ልቡን እያሳተ የሚለው ቃል ካልተገታ አንደበት ልብን የማሳት አቅም አለው። በተደጋጋሚ የሚነገር unbelief እና wrong ቃል ልብን የማሳት ሀሳብ አለው ማለት ምን ማለት ነው? Let's say ኮሮና ቫይረስ በአሁኑ ሰዓት አለ በዓለም ላይ። ስለ ኮሮና ቫይረስ ታላቅነት፣ ገዳይነት፣ አሸናፊነት፣ መፍትሄ እንደሌለው፣ መጠንቀቅ እንዳለባቸው ሰዎች በተደጋጋሚ በ news እንሰማለን። እኛም ያንኑ እያስተጋባን የኮሮናን ታላቅነት እያወራን ገዳይነቱን፣ አሸናፊነቱን፣ ሰዎች እየጨረሰ እንደሆነ፣ መፍትሄ እንደሌለው እያወራን ሁል ጊዜ የምናወራ ከአፋችን የሚወጣ ከሆነ ያ የሚወጣው ቃል አንደበቴን እንደ ፈጣን ጸሐፊ ብርዕ ተብሎ እንደተጻፈ when we talk, we are writing or engraving down on our heart. Heart የሚባለው የልብ ጽላት ላይ ስለመጻፍ ነው የሚያወራው። ንግግር፣ wrong ንግግር፣ wrong confession eventually ምንድነው የሚያደርገው? ልብን ያስታል የሚለው ቋንቋ እንደዛ እንድናስብ shape ያደርገናል። አንደበታችንን ቶሎ ካላቆምን፣ wrong confession ቶሎ unbelief ማውራትን፣ idle word ን ማውራት ቶሎ ካላቆምን፣ idle words, every idle words comes out of idle heart። ካላቆምን ልባችንን ያስታል። ስለዚህ ልቤ እንዳይስትና ትክክለኛ align አድርጎ እንደ እግዚአብሔር ቃል ማሰብ እንድችል፣ እግዚአብሔር ትሞታለህ አይደለም፣ እግዚአብሔር በህይወት ትኖራለህ ነው የእግዚአብሔር ድምፅ። ኮሮና ይገልሃል አይደለም የእግዚአብሔር ድምፅ፣ አንተ ከኮሮና በላይ ነህ ነው የእግዚአብሔር ድምፅ። You are protected። እንዳውም አንተ ለዓለም መፍትሄ ነህ፣ መድኃኒት ነህ፣ ጨው ነህ ነው ያለው። እጆችህን በድውዮች ላይ ትጭናለህ እነሱም ይፈወሳሉ ነው ያለው እንጂ አንተም ትጠፋለህ አላለም። ነገር ግን የሳተ አእምሮ፣ የሳተ አንደበት ልብን የማሳት አቅም አለው። ምሳሌ ምዕራፍ 4 ላይ ደግሞ አጥብቀህ ልብህን ጠብቅ፣ keep corrupt talk far from your lips፣ ከአንደበትህ ጠማማ ንግግርን አርቅ። Guard your heart። አሁን ከአንቺ ጋር በዋናነት እንድንናገር የምፈልገው ነገር ያልተገራ አእምሮ፣ wrong አስተሳሰብ የሚያፈልቅ ክፉ ልብ፣ ይሄንን ለመቀየር መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 12 ላይ በግልጽ ፍሬው ጣፋጭ እንዲሁም ዛፉ መልካም አድርጉ ይላል። ዛፍ የሚለው ቋንቋ ስለ ልብ ነው የሚያወራው። ፍሬዎች ደግሞ የዛፉ አይነት ናቸው። ስለዚህ ቁጭ ብሎ በለስ የሚጠብቅ ሰውዬ ወይም ደግሞ የወይራ ፍሬ የሚጠብቅ ሰውዬ ነገር ግን ትንሽ ቆይቶ እሾህና መራራስ ቢያፈራበት ከየት ነው የመጣው ይሄ ነገር? የተከለው የዛፍ አይነት ነው። በሌላ ቋንቋ የልቡን አይነት ነው ማለት ነው። ስለዚህ ህይወቴን guard ለማድረግ በክፉ ቀን ጸንቼ መቆም እንድችል እንዴት ማሰብ እንዳለብን እግዚአብሔር በግልጽ ነግሮናል። አሁን አንቺ የጠቀስሽው ፊልጵስዩስ ምዕራፍ 4 ከቁጥር 8 ጀምሮ በቀረው ሲልና በቀረውስ ወንድሞች ሆይ መልካም የሆነውን፣ መልካም ወሬ ያለበትን፣ ምንድነው መልካሙ? Something that builds you up፣ ቅዱስ የሆነውን ነገር፣ somehow like holy, pure, whatever is noble, whatever is trustworthy and whatever is good report የምትል ቃል አለች እዛ ጋር። Not bad report። እንደዚህ ነገሮችን አስቡ ከተባለ this is how I guard my mind። ግን ይሄንን ማሰብ እችላለሁ ወይ? ይቻላል? አዎ ይቻላል።
በደንብ።
ስለዚህ ይሄንን ሀሳብ how to guard ነው more አስተምሪን እስኪ በዚህ።
Okay። አሁን ብዙዎቻችን ይህንን እያዳመጥን እኔም አንድ ወቅት ብየው ስለነበረ ያ የምትሉትን ነገር እኮ ነው እኔ ማድረግ የምፈልገው፣ ነገር ግን ስላልቻልኩኝ ነው። እንዴት ነው አይምሮዬን guard ማድረግ የምችለው? ሀይልሻ ጥሩ አድርጎ ገልጾታል። አይምሯችንን guard ማድረግ የምንችለው መጀመሪያ የተበላሸውን ለማቃናት አንደበታችንን ማስተካከል ነው። በኢዩኤል ምዕራፍ 3 ቁጥር 10 ላይ በጣም የምወደው ቃል አለ። ደካማ እኔ ብርቱ ነኝ ይበል ይላል እግዚአብሔር ቃል። ደካማ እኔ ብርቱ ነኝ እንዴት ሊል ይችላል? እግዚአብሔር ዋሹ ነው እንደሚለን የዋሹ ነው እንደሚለን አይደለም። ደካማው እኔ ብርቱ ነኝ ሲል ምንድን ነው የሚያደርገው? የብርታትን ዘር ነው የሚዘራው። ቅድም የነገርኳችሁ ቃል የሚሰራበት ምክንያቱ ምንድን ነው? ዘር ስለሆነ ነው። ስለዚህ የብርታትን ዘር የምንዘራው በአንደበታችን ደካማው ብርቱ ነኝ ሲል፣ ብርቱ ነኝ ሲል፣ ብርቱ ነኝ ሲል ምን ያደርጋል? የብርታትን ዘር ይዘራል ማለት ነው። እየደጋገመ ይዘራዋል። ከዛ በኋላ result ኡ ምን ይሆናል? ብርታት ይሆናል። Okay። በማንኛውም ሁኔታ በህይወታችን በምንቸገርበት ወይም የምንፈልገውን እንድንሆን የምንፈልገው፣ by the way እያንዳንዳችን አሁን ያለንበት የህይወት ደረጃ ላይ ያለነው ከምንናገረው እስከዛሬ ስለ ራሳችን ስንናገር ከቆየነው የተነሳ ነው። ወደድንም ጠላንም፣ ፈለግነውም አልፈለግነውም፣ አለማወቅም ሆነ በእውቀት፣ ምክንያቱም እኔ ባለማወቅ የማልፈልገውን ህይወት ብዙ ዘመን ኖሬያለሁ። ይሄ ነገር ሲገለጥልኝ፣ ይሄ ብርሃን ሲበራልኝ ነው ህይወቴን የቀየርኩት። በምንድን ነው የቀየርሽው? በእግዚአብሔር ቃል። ክብር ለእግዚአብሔር። የምፈልገውን የምቸገርበትን area ዎች በሙሉ አውጥቼ እነኛን scripture ኦች meditate እያደረኩኝ confess፣ by the way meditation confession ነው ራሱ። Confess በምናደርግበት ጊዜ meditate እያደረግነው ነው። ስለዚህ ያ ቃል ውስጣችን ሲሞላ negative የሆነው ነገር ጠላት ከውጭ ሲያመጣ discern ም የምናደርገው እግዚአብሔርን ነገር የምንለየው በዛ ነው። ውስጣችን በተሞላው እውነት። እውነት ውስጣችን ሲሞላ ውሸት ሲመጣ no ብለን እንቃወመዋለን ማለት ነው። Casting down imagination ቅድም ተናግረነዋል። ሁለተኛ ቆሮንቶስ ላይ እንደተናገረው ምንም እንደ ሰው ልማድ ብንመላለስ በእንደ ሰው አንዋጋም ይላል። ክብር ለእግዚአብሔር ነው። ስለዚህ አንደኛው አይምሯችንን guard የምናደርገው በምንድን ነው? በአንደበታችንና ውስጣችን በገባው ቃል negative ሲመጣ በ positive በመለወጥ ነው። ጌታ ኢየሱስ ምንድን ነው ያለው? ተብሎ ተጽፏል፣ ተብሎ ተጽፏል፣ ተብሎ ተጽፏል እያለ ጠላትን አሸነፈ ማለት ነው። As simple as that። መቼም ስለ mind ማወቅ ከፈለጋችሁ፣ I mean ስለ ውጊያ ወይም ደግሞ አይምሮን control ስለማድረግ የነህሚያን መጽሐፍ ብሉይ ኪዳን ነው። I know ብሉይ ኪዳን ነው፣ ግን ነህሚያን ግቡና አጥኑት። ከተጀመረ ጀምሮ እንትኑን rebuild አድርጎ እስከሚጨርስ አንድ ቦታ ላይ ለጠላት አልፎ አልተገዛም። ለአንድ ደቂቃ እንኳን አልተገዛም። እያንዳንዱ ነገር ላይ ሲመጣ እንደዚህ ተብሎ ተጽፏል እያለ ነበር refer የሚያደርጋቸው። እንዲያውም more እየበረታ እየበረታ መጨረሻ ላይ በነቢይ ነው የመጣበት። ነህሚያ ጋር ሲመጣ በነቢይ ሆኖ መጥቶ እና በእግዚአብሔር መቅደስ እንደበቅ ሲለው ከኔ በፊት በመቅደሱ የተደበቀ ማንም ሰው አልነበረም ብሎ refer አደረገ። ነህሚያ ቃሉን ጠንቅቆ ያውቅ ነበር። ጳውሎስም ሂዱና ያዩት። ጳውሎስ ከራሱ ቅድም ሀይልሻ ሲጠቅሰው ነበረ። ምንድን ነው ያለው? የሰይጣንን ሀሳብ አንስተውም አለ። እንዲያውም ገላትያ ምዕራፍ 2 ላይ ነው 1 ላይ ሄዶ ምን አለ?
Go ahead, praise God.
አሜን። ገላትያ ላይ ሄዶ ሲናገር ምን አለ? አንዳንድ በስውር ሾልከው ስለገቡ ወንድሞች ነው ነፃነታችንን ሊገፉ ዘንድ ስለመጡ ብሎ የእውነት ወንጌል በእናንተ ጸንቶ እንዲኖር በራሱ ዘንድ አይደለም። ራሱ ነፃ የወጣ አምላኩን የሚያውቅ ሰው ነው። ክብር ለእግዚአብሔር ይሁን። በሰይጣን ሀሳብ እንዳንታለል ምንም ሀሳቡን አንስተውም ያለ የናቀው ሰው ነው። ነገር ግን አልፎ ሌላውን ሊያተርፍ ምን አለ? በእናንተ ዘንድ የወንጌል እውነት ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ማለት that means less than one hour ተከራክሯል ማለት ነው ከጠላት ጋር። ስለዚህ ሰይጣን ምንድን ነው? Persistent ነው። Argue ያደርጋል። ዛሬ ቢያቆም ነገ ይመጣል፣ ተነገ ወዲያ ይመጣል። እኛ ሁል ጊዜ ready መሆን አለብን። በትናንትናው መኖር አንችልም። Every day mind ኣችንን ምሳሌ ላይ እስቲ ሂዱና አንብቡት ከምዕራፍ 2 ጀምሮ I think 6 7 ድረስ ልጄ ሆይ ልብህ ቃሌን ይቀበል፣ ልብህ ቃሌን ይቀበል እንደዚህ እያለ ነው የሚናገረው። ለምንድን ነው? ሁሉ ነገር ከልብ እንደሚወጣ እግዚአብሔር ስለሚያውቅ ነው። አሜን።
አሜን አሜን። ሌላ እኛ ከእግዚአብሔር የመነጨንን አንተ የህይወት ምንጭ ነህና ተብሎ ተጽፏል። አንተ የህይወት ምንጭ ነህ የሚለው እግዚአብሔርን ነው። የህይወት ምንጭ ነህ ያለው። የእኛ ህይወት የመነጨው ከአባታችን ከእግዚአብሔር ነው። በሌላ ቋንቋ በመወለድ የእግዚአብሔር ልጆች መሆናችንን የመናፍስት አባት ይላል፣ የብርሃናት አባት ይላል። እኛን አስቀድሞ ጨለማ ነበራችሁ፣ አሁን ብርሃን ናችሁ ይላል። ብርሃን ብርሃንን ይወልዳል። የብርሃናት አባት እግዚአብሔር ብርሃኖችን ወልዷል። እኛንን okay። አንተ የህይወት ምንጭ ነህና የሚለውን ቃል ያዥና ዛሬ ደግሞ እኛም የህይወት ምንጭ ነን። ምን ማለት ነው የህይወት ምንጭ ማለት? ህይወትን ልናመነጭ ሲገባ አንዳንድ ጊዜ ከልባችን ውስጥ ሞት ሊመነጭ እንደሚችል ጴጥሮስ ኢየሱስ ክርስቶስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ በመሰከረበት align አድርጎ ትክክለኛ idea እንዳላቀበለ ትንሽ ቆይቶ ሰይጣን ያቀበለውን already በውስጡ ያስቀመጠውን ሀሳብ ደግሞ እንዳይሆንብህ አትሰቀል ሲለው ሂድ አንተ ሰይጣን ብሎታል ኢየሱስ ክርስቶስ። So guard your heart, guard your heart የሚለውን ሀሳብ እንግዲህ ዋናው ነገር ከዚህ ክፉ ሀሳብ ሰይጣን ከሚልከው signal ራሳችንን ስለማዳን ነው። Casting down our imagination ወይም ደግሞ wrong imagination, wrong visualization of ourselves, wrong view of yourself, wrong view of myself. How am I going to cast it down under my feet to captivity? እንዴት ነው ከእግሮቼ በታች አድርጌ የምገዛቸው፣ under my feet የማደርጋቸው እንዴት ነው? ይህንን ሀሳብ እንግዲህ በቀላሉ ሐዋርያው ጳውሎስ የሰይጣን ሀሳብ አንስተውም በሚል አስቀምጦታል። አንስተውም ለማለት እኮ ትንሽ ደግሞ የአይን መከፈት ያስፈልጋል። ፈቃደኛ መሆን ያስፈልጋል። You don't have to be a rocket scientist አንስተውም ለማለት ይህንን ነገር ለማወቅ very easy። መንፈስ ቅዱስ የሚባል አስተማሪ ያለን መሰለኝ። ሳያዳላ ለመስማት ፈቃደኛ በሆነው መጠን ሊናገርን በውስጣችን ያለ ትክክለኛ የእግዚአብሔርን idea የሚያቀብለን፣ የሞት ድምፆች ሲመጡ ያንን cancel እያደረገ የህይወት ድምፅን የሚያሰማ፣ ነገር ግን ለመስማት ፈቃደኛ መሆንን ይጠይቃል። Okay, to guard your heart, to take care of yourself, to protect yourself የሚለው ነገር የሚወሰነው በልባችን ተጸንሶ በሚወለደው ወይም ደግሞ በልባችን ሞልቶ በአፋችን በኩል በሚወጣው ነው። ጌታችን ኢየሱስ ክርስቶስ ምን አለ? Every idle word, every idle word comes out of heart። ሰው በልቡ ሞልቶ ከተረፈው አፍ ይናገራል አለ ጌታችን ኢየሱስ ክርስቶስ። በልቡ ከሞላው አፍ ይናገራል። From the abundance of your heart mouth speaks. Alright። ስለዚህ ልባችን ላይ በውስጣችን እኛ ይዘን ሞትን entertain እያደረግን በአፋችን ህይወት ብናወራ eventually ሄዶ ሄዶ የጠበቅነው ያወራነው ህይወት ሳይሆን በልባችን የያዝነው ሞት ወይም ሞት የሚባለው የግድ ከስጋ መውጣት ማለት አይደለም። Any negative ነገሮች ሞትና የሞት ቁራጮች ናቸው። በህይወታችን ሲመጣ ጸሎታችን የጠበቅነው ሳይሆን ያልጠበቅነው በህይወታችን ሲሆን በየት በኩል ነው ይሄ ነገር የሆነብኝ? እግዚአብሔር ለምን አልጠበቀኝም? ለምንድን ነው የክፉ ነገር የሆነብኝ ወደሚለው ጥያቄ እንመጣና አንዳንዶቻችን እግዚአብሔር አይወደኝም በሚል እንደመድማለን። አንዳንዶቻችን ደግሞ no, no, no፣ እግዚአብሔር የመውደድ ያለመውደድ ጉዳይ ሳይሆን መንገዱ ክርስትና የሚባለው አንዳንድ ጊዜ ከወገኖች ሆይ እንደዚህ ነው፣ አታካብዱ፣ ክፉም ደግም አለው እግዚአብሔር ወደሚል ድምዳሜ። ነገር ግን እግዚአብሔር dualism የሚባል ነገር በእግዚአብሔር ዘንድ የለም። ሞትና ህይወትን ይዞ የመጣው እግዚአብሔር ህይወትን ነው ይዞ የመጣው። ከህይወት ጎዳና ሞት አለ ነው እንጂ ሞትና ህይወት በፊት አኑሬአለሁ የሚለው ቋንቋ በዚህ ሞት፣ በዚህ ህይወት፣ በዚህ ዳቦ፣ በዚህ ድንጋይ ይዞ አልመጣም እግዚአብሔር። በዚህ healing፣ በዚህ ካንሰር ይዞ አልመጣም እግዚአብሔር። እግዚአብሔር መልካም ነገር ብቻ ነው ይዞ የመጣው፣ ምክንያቱም እግዚአብሔር መልካም ነውና። ነገር ግን እንደ እግዚአብሔር፣ እንደ መልካሙ አባታችን እንደ እግዚአብሔር መልካምን አስበን መልካም ተናግረን መልካም ይሆንልን ዘንድ ዛሬ መንፈስ ቅዱስ በአንቺ በኩል ሊመክረን መጥቷል። How to and how to guard our mind, how to be safe። ቀና ብለን እንዴት ነው ዛሬ ዘና ብለን ወጥተን የምንገባው? በምድር ተቀመጥ ማንም ተሰማራ፣ የልብህን መሻት ይሰጣል ተብሎ ተጽፏል። Enjoy life. Life is good, life is beautiful። እንደምናስበው የተካበደ ነገር አልተሰጠንም። ልባችንን ብንጠብቅ በትክክል በጥቂቱ እንደው ላይ ነገራችንን fit ብናደርግ ዛሬ result ኣችን ምን ሊሆን እንደሚችል ግልጽ ነው። ግን ዛሬኑ ጀምረን ዛሬኑ ካልሆነ ተስፋ እንቆርጣለን ብዙዎቻችን። Go ahead፣ እንደው sorry፣ አንዳንዴ እንደ ሰባኪ ያደርገኛል። I'm sorry.
ሰባኪ ነህ። እዚህ ላይ አንድ ነገር ልጨምር ሀይልሽ።
Go ahead.
ስለ ያው ቃል ዘር ስለሆነ ነው ይችን ነገር እንዳትረሷት። ምክንያቱም ይችን ካወቃችሁ ኦ መጥፎ ዘር እንዘራለሁ እያላችሁ ቃላችሁን ትጠነቀቃላችሁ። የቃልን ኃይለኛነት ምን ያህል ታላቅነት ላሳያችሁ። ይህንን ክፍል ብዙ ብዙ ጊዜ ስለ power of confession አስተምሬበታለሁ፣ ግን የእግዚአብሔር ቃል ሁሌም አዲስ ነው። የማቴዎስ ወንጌል ስለ ጌታ ኢየሱስ ሲናገር ወንድሙን ምንድን ነው ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለው ሁሉ ግን የገሃነመ እሳት ፍርድ ይገባዋል ይላል።
ተመልከቱ፣ አንዱን ጨርቃም ነው ያለው፣ ማንነቱን እሱን ነው intimidate ያደረገው። አንደኛውን ግን ምንድን ነው ያለው? ደንቆሮ ነው ያለው። ጨርቃም ያለውን የሸንጎ ፍርድ ይገባዋል አለ፣ በአደባባይ ይፈረድበት አለ። ደንቆሮ ያለውን ግን የገሃነመ እሳት ፍርድ ይገባዋል። ለምን? ድንቁርና ይገላል። "My people are perish for lack of knowledge" ይላል አይደል? ህዝቤ እውቀት ከማጣት የተነሳ ምን ብለዋል? ጠፍተዋል። ድንቁርና ይገላል። ስለዚህ ነፍሰ ገዳይ ደግሞ ምንድን ነው? ሞት ነው የሚገባው። ደንቆሮ የሚለው የገሃነመ እሳት ፍርድ ይገባዋል ይላል። የቃልን ክብደት ሲያሳየን ነው ወገኖቼ። ገባችሁ? ሰው በልቡ እንደሚያስበው እንደዚሁ ነው ይላል። ሰው ከሚያስበው በላይ መኖር አይችልም። ልክ ነው የሚኖረው። "As the man thinks, so is he" ይላል የእግዚአብሔር ቃል ራሱ በምሳሌ 7:23 ላይ። እና ሰው ከሚያስበው በላይ ከዛ በላይ መኖር አይችልም። ስለዚህ ምን ማድረግ አለብን? አስተሳሰባችንን መቀየር አለብን። አንደበታችንን መቀየር አለብን። ክብር ለእግዚአብሔር ይሁን። ከዛም በኋላ ደግሞ የምናስበውን control ማድረግ አለብን። የእግዚአብሔር ቃል እንዴት control እንደምናደርግ፣ በምን discern እንደምናደርግ ክፉን እና ደጉን አሳይቶናል። Any negative thing ከእግዚአብሔር አይደለም ወገኖች። ምሳሌ 8:8 ላይ ምን ይላል? የአፌ ቃል ጠመዝማዛና ዘወርዋራ አይደለም። ሰው ነው አታላይ deceive የሚያደርገን፣ እወድሻለሁ እያለ በልቡ እየጠላ አፉ የሚያታልን። እግዚአብሔር እንደሱ አይደለም። ሌባውን ሌባ ነው የሚለው፣ ቀጥታ የሚናገር አምላክ ነው። So ይሄንን ቃል እንዳለ literally ልንወስደው ይገባል። የእግዚአብሔር ቃል ያለን ነን። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ በዛ image ኣችንን ስንቀይር ምን እናደርጋለን? የጠላትን ድምፅ መቃወም እንችላለን። ያልሆንከውን ነገር ነህ ሲልህ no አይደለሁም ብለህ መቃወም ትችላለህ ማለት ነው።
Okay፣ ሰው በልቡ እንደሚያስበው እንደዛው ነው ተብሎ ተጽፏል። ሰው በልቡ እንደሚያስበው እንደዛው ነው። ስለዚህ ሊያ፣ በአሁኑ ሰዓት አንቺ በልብሽ እንደምታስቢው እንደዛ ስለሆንሽ አንቺ አሁን ወደድሽም ጠላሽም ከልብሽ በላይ አይደለሽም። በ reality level ነው ያለሽው። Your reality is the person that is in the camera right now. ምን አለፋሽ በዛም በዚህም ሊያ ማለት ለኔ የሊያ reality፣ አንቺ ስለ አንቺ ነው የማወራው። የአንቺ reality አሁን የምታስቢውን ያህል ነሽ። በ truth ልክ እግዚአብሔር የሚያውቃት ሊያ ግን አንቺ የምታስቢያትን ወይም እኔ የማውቃትን ሊያ እሷን አይደለም የሚያውቀው። በልጁ በኢየሱስ ክርስቶስ የ potential ልክ ነው እግዚአብሔር የሚያውቀን ብለን እንጠራለን። ወይም እውነት ያ ነው። እውነትህ ምን ነው መኖር አቃትን ታዲያ? በሰማይ የምታወቅበት እውቀት ያ ከሆነ ለምንድን ነው ራሴን በዛ ልክ ማወቅ ያቃተኝ? Why my reality is different? ብታምኝም ባታምኝም እግዚአብሔር የሚያውቀውን ኃይሉ ዮሐንስ የተባለውን ሰው ማወቅ ብችል እኔ the most powerful person ever በምድር ላይ።
እውነት ነው።
ግን እግዚአብሔር ከሚያውቀው ኃይሉ ዮሐንስ ብሎ ከሚያውቀው ሰው ላይ የማውቀው በጣም በትንሽ ስለሆነ የኔ reality ስለ ኃይሉ ዮሐንስ የማውቀውን ያህል ነኝ በምድር ላይ። ሰው በልቡ እንደሚያስበው እንደዛው ነው። ለምሳሌ አንዳንድ ሰው በልቡ የሚያስበው ከፍ ያለ ነው። ከፍ ያለ አስተሳሰብ ነው። ከፍ ያለ ስነ ልቦና ያለው ሰው አለ። አንዳንድ ሰው ስለ ራሱ የሚያውቀው ደግሞ ዝቅ ያለ ስነ ልቦና ያለው አለ። ይሄ reality ያችን ነው። አሁን እኛ እያወራን ያለነው reality ያችንን የመቀየር ጉዳይ ነው። Reality ይቀያየራል። By the way, reality reshape ይደረጋል። እንደገና reset ይደረጋል። Reality truth ነው reset የማይደረግ፣ reshape የማይደረግ። Truth እግዚአብሔር የእውቀት ልክ ነው ያለው። እግዚአብሔር በልጁ የኢየሱስ ክርስቶስ ማንነት ልክ ነው ልጆቹን የተቀበለው። በነገር ሁሉ ከኃጢአት በስተቀር ልጆቹን ወንድሞቹን ሊመስል የተገባ ሆነ ተብሎ ተጽፏል። እሱ በሰማይ እንዳለ በምድር እንደዛው ነን ነው የሚለው። ኑሮም ካስፈለገ ደግሞ እግዚአብሔር አይ በመጠናችሁ ኑሩ አላለንም። እሱ ማንም በእርሱ እኖራለሁ የሚል እርሱ እንደተመላለሰ ይመላለስ። እሱ victorious ነበር። እሱ powerful ነበር። እሱ triumph ነበር። እሱ ፈሪ አልነበረም። ጀግና ነበር። የይሁዳ አንበሳ ነበረ። እኔ እንድትኖሩልኝ የምፈልገው በዛ ልክ ነው ብሎ ነግሮናል እግዚአብሔር አባታችን። ስለዚህ በዛ ልክ እንድንኖር ሳለ፣ እግዚአብሔር የሚፈልግን በዛ ልክ ሆኖ ሳለ፣ እኛ ግን የኛ reality ታች ስለሆነ ዛሬ reality ያችንን reshape ለማድረግ፣ reset ለማድረግ ነው ከአንቺ ጋር እየገባን ያለ ነው። በማቴዎስ ምዕራፍ 12 መሰረት ፍሬው መልካም እንዲሆን ዛፉን መልካም አድርጓል። አሃ፣ ዛፉን መልካም ማድረግ እችላለሁ። Yes፣ የቁጥቋጦውን ችግኝ ነቅዬ የፍሬ ዛፍ መትከል እችላለሁ ማለት ነው። መልካም ፍሬ expect ለማድረግ መልካም ዛፍ፣ መልካም ችግኝ፣ የመልካም ዛፍ ዘር መትከሌን make sure። ስለዚህ የዘራሁት ነው የሚበቅለው። በልቤ ውስጥ ያለው ማንነቴ ነው። ኃይሉ ዮሐንስ ማለት ምንድን ነው የማስበው በውስጤ? ሞትን ነው entertain የማደርገው ወይስ ህይወትን? እንደ ስጋ ፈቃድ የሚኖሩ እንደ ስጋ ፈቃድ የሚያስቡ ናቸው። እንደ መንፈስ ፈቃድ የሚኖሩ እነዚህ ደግሞ እንደ መንፈስ ፈቃድ የሚያስቡ ናቸው አለ። ስለዚህ ሀሳቤን ብቀይር life ይቀይራል ማለት ነው። እንዴት ላስብ ብዬ እግዚአብሔርን ጠየቅኩት። እንደ ፊልጵስዩስ ምዕራፍ 4 ቁጥር 8 አስብ አለኝ። በቀረው ብሎ ነው whatever is good report, whatever is trustworthy, whatever is pure, whatever is holy, whatever is noble, and whatever is good report። እሷን ነው የምወደው ከሁሉ። እነዚህን ነገሮች አስቡ። Think about all those things. All right, I'm here to think about it. Why would I think like a bad report? ለምንድን ነው negativity የማስበው ቁጭ ብዬ? ለምን life ኤን አልቀይርም? ነገር ዓለሙ ልቤ ውስጥ የሚቀየር ከሆነ ከእንግዲህ ከሰማይ የሚቀየር ነገር የለም። እግዚአብሔር የሚያቀኝ በልጁ በኢየሱስ ልክ ነው። By the way እግዚአብሔር በዓለም ላይ ሁለት ነው የሚያውቀው። ወይ አሮጌው አዳም አስተሳሰብ ነው ወይ በአዲሱ አዳም አስተሳሰብ ነው የሚያውቀው። ለምንድን ነው እግዚአብሔር ከሚያውቀው ውጭ ሌላ ሰው የማውቀው? Why? ለምን ዛሬ ለምንድን ነው አእምሮዬን የማልጠብቀው? ለምንድን ነው ሀሳቤን guide guard የማላደርገው? ለምንድን ነው ከ throne room reality ጋር ራሴን connect የማላደርገው? ለምንድን ነው set your heart, set your mind on things above ተብሎ ተጽፏል? ለምንድን ነው setting የማስተካክለው? ዛሬ ምንድን ነው ከባድ ነገር ሆነብኝ ነገር? እስቲ ምከሪኝ እባክሽ።
Okay፣ አንድና አንድ ቃል ነው እኔ ለራሴ በህይወት የጠቀመኝ። ይህንን ማድረግ የሚያቅተን ስንፍና ብቻ ነው። እግዚአብሔር ሊረዳን ከኛ ጋር ነው። ሰይጣንም አይደለም፣ ማንም አይደለም። ስለ ራሴ ስለ ሊያ ነው የማወራው። እኔ እዚህ ጋር እያነበብኩኝ አንደኛዋ ልጅ እምባዬን አስመጣችኝ። ለምን I went back የታገልኩበትን የህይወቴን ዘመኖች አወቅኩና እንዲያውም ቁጥሬን እሰጣታለሁ፣ ከፈለግሽ አቅቶኛል ያልሽው ልጅ ደውዪልኝ ከኃይልሽ ቁጥሬን ወስደሽ I will walk you through። ምክንያቱም እግዚአብሔር ስለረዳኝ እኔም ሰውን መርዳት እፈልጋለሁ። እኔ በጣም messed up የሆነ mind ነበረኝ። ኃይልሽ እንደሚለው ምንኳ በቃ ሞከርኩ ሞከርኩኝ፣ ሀሳቤን መቀየር አልቻልኩኝም። ስለዚህ እግዚአብሔር እኔን አይወደኝም ወይም እኔ ስላልተጠራው ነው ምናምን ብዬ የደመደምኩ ሰው ነበርኩኝ። ለምን? ከነበረብኝ confusion የተነሳ ማለት ነው። መጽሐፍ ቅዱስን ማንበቤ የሚገባኝ አይመስለኝም። ለካስ እኔ time ኤን ስለማልወስድ፣ ጊዜን ከእግዚአብሔር ጋር ስለማላጠፋ ነው እንጂ እግዚአብሔር ሊረዳኝ ስላልፈለገ አይደለም። ስለዚህ ምን ማድረግ ነበረብኝ? I had to make a conscious decision። የእግዚአብሔር ቃል የሚለውን ለማመን መወሰን ነበረብኝ። ስለዚህ ያንን ወስኜ፣ እግዚአብሔር ምስክሬ ነው የምላችሁ፣ አንድ መጽሐፍ ሰባት ጊዜ አንብቤዋለሁ። አልቆ ተገነጣጥሎ ጥዬ እንደገና እየገዛው ስለ mind ማለት ነው። ከዛም በኋላ የእግዚአብሔር ቃል እንደነገርኳችሁ ዘር ስለሆነ ሲገባ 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 negative ን ሲያስወጣ positive ሲገባ negative ን ሲያስወጣ it takes time። ኃይልሻ እንዳለው አንዳንድ ዘር ለምሳሌ ዛሬ ተዘርቶ ነገ አይበቅልም። ቲማቲም እና apple እኩል አይበቅልም። ዛፍን ብትመለከቱ እኩል አይበቅልም። ብዙ ዓመት negative የሆነውን አስተሳሰባችንን በ positive ለመለየት it takes time። እዚህ ጋር በ negative እንዳልደረስን ሁሉ በ positive ም overnight የሚመጣ ነገር የለም። ነገር ግን if we keep doing፣ አሁንም የእግዚአብሔር ቃል ምንድን ነው? የሰው ሆድ ከአፉ ፍሬ ይሞላል ነው የሚለው። ከአፉ ቃል አይደለም የሚለው። ፍሬ ምንድን ነው? ዘር ተዘርቶ በቅሎ ነው የሚያመጣው። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩ ከሚያፈራው ይጠግባል። ከንፈሩ ከሚዘራው አላለም። ቃል ዘር እንደሆነ ያውቃል እግዚአብሔር። ነገር ግን የሰው ሆድ ከአፉ ፍሬ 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 እስከሚያፈራ ድረስ we have to keep on confessing, keep on renewing our mind. It doesn't matter የፈለገውን ሰይጣን ይለፍልፍ፣ እኛ we just keep on confessing። የእግዚአብሔርን ቃል meditate ማድረግ፣ confess ማድረግ፣ meditate ማድረግ፣ confess ማድረግ፣ ማንበብ፣ out loud ማንበብ ራሳችን እንድንሰማው። ለምን ኃይልሽ ደግሞ ደግሞ የተናበረትም የሳተ ከሳተ ልብ ውስጥ ይላል። የሳተን ልብ ይዞ አንደበቱን ሳይገታ ነው የሚለው። ልቡን ያሳተው እኮ አንደበቱ ነው ታውቃላችሁ። ለቀልድም ቢሆን ለ serious ሆኖም ቢሆን እንደፈለገ ዝም ብሎ ሲናገር ሲናገር ዘርቶ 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 stronghold ሆነበት። ስለዚህ ከዛ ውስጥ ምንም መውጣት አይችልም። አንድ ነገር decide እኔ ያደረግኩት፣ አንድ ነገር የወሰንኩት ምንድን ነው? No matter የፈለገውን ነገር ቢሰማኝ wrong ነገር confess አላረግም እላለሁ። Even confess ካረኩ እንኳን ወዲያው uproot ነው የማደርገው፣ ነቅለዋለሁ። ዘር ነዋ፣ ገብቶኛል።
Can I add something እዚህ ጋር አቋርጬሽ? I don't know, freeze አድርጓል። ኢንተርኔትሽ ሊሆን ይችላል። Are you there ሊያዬ? I don't know, ኢንተርኔቷ ሊሆን ይችላል። ትንሽ freeze አድርጓል የእሷ። እኔ ግን መናገሬ ልቀጥል። እሷ በመጣች ሰዓት ትምጣ። Hello, I think የእሷ ኢንተርኔት ትንሽ hold አድርጓታል። ምን እንደተፈጠረ አላውቅም። Okay, alright። እሷ በመጣች ሰዓት ትምጣ። ልባችንን እንዴት እንቀይር ለሚለው ነገር ነው። በእግዚአብሔር ዘንድ ተሰርቶ ያለቀው ነገር ሙሉ ነገር ነው። ሁላችንም እናውቃለን። ሙሉ ነገር ተሰርቶ ቢያልቅም እንኳን እኛ ጋር ግን ሙሉ ነገር display ያደርጋል ማለት አይደለም። Display የማያደርግበት ምክንያቱ ምንድን ነው ከተባለ እንደየማንነታችን የሚለያይ ነገር እንዳለ፣ እንደ ልባችን ወይም ደግሞ እንደ አስተሳሰባችን ነገሮች እንደሚለያዩ በዚህ ላይ ቆም ብለን ማሰብ ያስፈልጋል ማለት ነው። ኑሯችንን ዞር ብሎ ማየት ያስፈልጋል። በመንፈሳዊ ዓለም positional የተቀበልናቸው ነገሮች ሁሉ practically የሚገለጡ ናቸው። Practical ሆኖ የማይገለጡ ከሆነ just watch out። ተመልሳ መጣች። Yeah, what happened?
Connection ኑ ጠፋ።
አሜሪካ አይደል እንደ ያለችው? ምንድን ነው ነገሩ? I don't know ምን እየተናገርሽ እንደነበረ። I don't know, just አቋርጬሻለሁ መሰለኝ።
ምን ላይ ገና ያቆምኩት?
Yeah, go ahead. I don't know የቱ ጋር እንዳቆምሽ አላስታውስም።
Okay, so ዘር የተለያየ ጊዜ ይፈጃል። ዘር ከተዘራ ወዲያው አይበቅልም። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል ነው የሚለው። ስለዚህ አንዴ ስለተናገርነው ወዲያው result ሳይመጣ frustrated አትሁኑ። Keep on confessing። አንዳንዱ ዘር ቲማቲም እና apple እኩል ጊዜ አይበቅልም። ዛፍ ደግሞ ጊዜ ይፈጃል ስር እስኪሰድ ድረስ። ብዙ ዘመን አይምሯችን በ negative ስለኖረ ወደዚህ positive መጥቶ አይምሮ control ለመሆን it takes time። ነገር ግን ምንም ያህል ጊዜ ይፍጅብን ምንም የእግዚአብሔር ቃል ሕያውና የሚሰራ ስለሆነ በዛ እውቀት confess ስናደርግ result ኡን እናገኛለን።
አሜን።
በፍጹም ተስፋ አትቁረጡ። ኢየሱስ ጌታ ነው።
Okay፣ ልባችንን ለመቀየር፣ ነገራችንን እንዲቀየር ከተፈለገ ዛሬ confession ኣችንን መቀየር ያስፈልጋል። ልባችንን መቀየር ያስፈልጋል። እግዚአብሔር የሰጠን ህይወት የሚገለጥ የሚታይ ህይወት እንጂ የምናወራው ህይወት አልሰጠንም። አንዳንድ ጊዜ life ኣችንን ዞር ብላችሁ እዩት። የወረደ ህይወት በስጋዊ ዓለም በዚህ በምድር ላይ በምንኖርበት ሰዓት የማይገለጥ ዝም ብሎ የምናወራውና ከሰው ጋር ዝም ብለን discuss የምናደርገው አይነት ህይወት አልተሰጠንም። እንደዛ ከሆነ ተሸናፊዎች ነን ልንገራችሁ። ተሸናፊ ማለት በምድር ላይ አሸንፈን የማንኖር ከሆነ ምን ትርጉም አለው? በክፉ ቀን ጸንቼ የማልቆምበት፣ በመከራ ቀን የማልጸናበት፣ የሆነ የማይገባ ነገር ላይ no ማለት የማልችልበት ከሆነ የተሸነፍኩ ነኝ ማለት ነው። Make sure victorious life በምድር ላይ መኖራችንን፣ mindset ኣችን ልክ መሆኑን፣ የተሰጠን ህይወት የሚገለጥ ህይወት እንጂ የሚወራ ህይወት አይደለም በፍጹም።
አሜን።
Just እየዞርን brag የምናደርግበት የኔ ኢየሱስ እኮ እንዲህ ነው የምንልበት ሳይሆን ኖረን የምንገልጥበት እንጂ የምናወራው አይደለም። Trust me፣ እንዳውም የሚወራ አይደለም፣ የሚኖር ህይወት ነው። እኛ የተገለጥን ጋዜጣ የምንነበብ መልእክት ነን። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደሚናገረው ዛሬ የደከምንበት የምናነክስባቸው ቦታዎች ካሉ it's okay, hold on, you gotta work on it። ያ ቦታ ትንሽ attention የሚጠይቅ ቦታ ነው። Focus on it። ከዛ መውጣት ማሸነፍና በድል አድራጊነት መኖር ይቻላል። አለበለዛ under attack መሆን፣ በዛ አቅጣጫ በከፈትነው በር በኩል የተለያዩ ነገሮች signal ኦች ሊላኩ ስለሚችሉ make sure that you are a winner በ life. In spirit, positionally we are victorious as a child of God, as a children of God። በ practical ዓለም ላይ ያ victory የሚገለጥ ነገር ነው። በኢየሱስ ክርስቶስ ህይወት ውስጥ የተገለጠ ህይወት ነበር እንጂ ኢየሱስ እያወራ እኔ እኮ እከሌ ነኝ፣ አባቴ እኮ ከኔ ጋር አለ እያለ brag እያደረገ አልተመላለሰም። አባት ከእሱ ጋር እንዳለ የሚገለጥ ከሩቅ የሚታይ ህይወት ነበረው። አይፈራም ነበር። ለምሳሌ ሊገሉት በሚፈልጉ ሰዎች መካከል እየሄደ ያስተምር ነበር። ህይወቱም transparent ነበር፣ እንደ መስታወት ብሩህ ነበረ። ከእናንተ ስለ ኃጢአት የሚወቅሰኝ አለ ወይ በሚል ተቃዋሚዎች ፊት ነው የተናገረው። እንደ እግዚአብሔር ልጅ ነው አይደለም። በወዳጆቻችን ፊትም አናገርም እኛ፣ ምክንያቱም ራሳችን እናውቀዋለን፣ እንኳን በከፋዮቻችን ፊት ማለት ነው።
በጥንቃቄ መኖር እንዳለብን፣ ጥንቃቄዎቹ ደግሞ በብዙ አቅጣጫ ማለት ነው። ስለዚህ guard your heart የሚለው ነገር የተበላሸው ውጫዊ ነገራችን ሳይሆን ሀሳባችን ተበላሸው። ሀሳቡ እንደተበላሸ ማየት ከፈለግሽ ድርጊቱን ማየት ነው። ድርጊቱ የተበላሸበት ሰው፣ አካሄዱ፣ አኗኗሩ የተበላሸ፣ ኑሮው የተበላሸበት ሰው፣ በሁሉ አቅጣጫ under attack ሆኖ የተሸነፈ ህይወት ሲኖር ካየሽ የተሸነፈ ህይወት ይገባሻል። ገንዘብ የሌለው ምናምን ለማለት ፈልጌ አይደለም። ገንዘብ ዛሬ ቢኖረው ነገ ሊያገኝ ስለሚችል ዛሬ በእጁ ባለው ነገር ሰውየውን ልንመዝነው አይገባም። ዛሬ ታሞ ከሆነ ነገ ሊፈወስ ስለሚችል ስለታመመ ህይወቱ የተበላሸ ስለሆነ የታመመው እያልኩሽ አይደለም። የሆነ ችግር ስለደረሰበት በሆነ ነገር በሆነ የተጠላለፈበትን ነገር ካለ ከዛ ውስጥ ሊወጣ ይችላል። ነገሮችን በዚህ መዝነን ሰዎችን down እንድናደርግ ፈልጌ ሳይሆን life ኣችን completely እንደዛ ከሆነ we gotta work on some ግለሰቦች ራሳቸውን ያውቃሉ። How to guard your life, your mind፣ አስተሳሰባችንን መግራት እንችላለን። ሰው አስተሳሰቡን መግራት ከቻለ life ኡን መግራት ይችላል። ሀሳቡን መግዛት የቻለ ከተማን ከሚገዛ ይበልጣል። ፍሬው ጣፋጭ እንዲሆን ዛፉን መልካም አድርጉት የሚለው ቃል በተለይ touch ያደርገኛል። እግዚአብሔር የተመሰገነ ይሁን። You want to add something before we conclude?
No, just don't give up ነው በቃ if you're working in your mind፣ ምክንያቱም mind frustrate ያደርጋል result ወዲያው ስለማይታይ። መንፈሳዊ ነገር ከውስጥ ወደ ውጭ ስለሆነ ቶሎ result ኡን አናየውም። ግን keep on confessing the word, keep on reading the word, keep on meditating the word and you will see the result። ግን ደግሞ ቅድም እንደተነጋገርነው ስንጀምርም የመግቢያ እንደነበረ ደርሰናል ብለን የምናቆምበት አይደለም። አሁን ኃይልሽ በትላንትና እውቀቱ ሁሉ እየመጣ ቢያስተምራችሁ አይሆንም። Empty ነው የሚሆነው፣ dry ነው የሚሆነው። ሁል ጊዜ ራሱን update እያደረገ በእግዚአብሔር ቃል አይምሮውን እያደሰ አዲስ አዲስ እውቀትን እየተማረ ነው። እና እንዳለው ምንድን ነው፣ ከእግዚአብሔር ጋር ስንሆን፣ ከጌታ ጋር fellowship ስናደርግ፣ ለአገልግሎት ሳይሆን ጌታን ለማወቅ ስናደርገው ያ ህይወት ነው የሚሆነው። ክብር ለእግዚአብሔር ይሁን። እና ለአገልግሎት አናጠናም፣ ለህይወት ነው የምናጠናው። ጌታ ኢየሱስ ይባርካችሁ።
እግዚአብሔር የተመሰገነ ይሁን። So much። መልእክታችንን እዚህ ጋር መጨረስ ግዴታ ሊሆንብን ነው። እግዚአብሔር መልካም ነው። ህይወታችንን መቀየር እንችላለን። ምድራዊ ህይወታችንን ያልኩት by the way፣ እኔ ደግሞ ጨምሬ መናገር የምፈልገው ከመውጣታችን በፊት ይህ መልእክት በጣም ወሳኝ መልእክት ነው። ክብር ለእግዚአብሔር ነው። ልንቀይረው የማንችለውን ህይወት አይደለም የተሰጠን። ይሄ አሁን በምድር የምንኖረው ህይወት እንደ ዥዋዥዌ ወዲያና ወዲህ የሚንቀሳቀስ፣ እንደ ምንድን ነው የሚባለው፣ back and forth የሚጫወት ነገር ነው። Up and down የሚጫወት፣ እንደ ዮዮ ከፍና ዝቅ ሊል የሚችል እንደሆነ እንዳትረሱ። ከእግዚአብሔር ዘንድ የተቀበልነው ህይወት constant ህይወት ነው። በምድር የምንኖረው ግን ለቀቅ ካደረግነው የሚወርድ፣ ያዝ ካደረግነው የሚወጣ ነው። ስለዚህ practical life እና positional life ይለያያሉ። Positional life ን ወደ ምድር አምጥተን የምንኖረው ነው። በሌላ ቋንቋ truth ን አምጥተን በእኛ reality ታች አውርደን የምንኖረው ህይወት ነው። ኑሯችን ደግሞ እንደ ማንነታችን፣ እንደ እውቀታችን። By the way፣ ኑሯችንን የሚወስነው እውቀታችን እንደሆነ እወቂ። ይሄ የሚታየው አካላችን አእምሯችንን የሚከተለው by the way መሳሪያ ነው። የአመፃ የጦር ዕቃ ልታደርጊው ትችላለሽ። የጽድቅ የጦር ዕቃ ልታደርጊው ትችላለሽ። An instrument. So የህይወታችን ለውጥ የሚጀምረው አስተሳሰባችን ውስጥ ስለሆነ፣ ሰው በልቡ እንደሚያስበው እንደዛው ስለሆነ፣ ሰው በልቡ ከሞልቶ ከተረፈው አፍ ይናገራል ተብሎ ከተጻፈ reality ያችን ታች ወርደን እያወራን ነው። እና ለምን life ኣችን አንቀይርም ዛሬ እየተባባልን ነው። Why ከዛሬ ጀምሮ ለምን አንቀይረው? ለምን life ኣችን አንለውጥም? Why የተሻለ ህይወት ለምን አንኖርም? ከትላንት ይልቅ ዛሬ የተሻለ ህይወት መኖር የሚቻል ከሆነ፣ እግዚአብሔርም ደግሞ ሊቀየር የሚችል life ስለሆነ በእጃችን ላይ ያስቀመጠው፣ ሊቀየር የሚለው ቋንቋ ውጫዊ ነገራችንን ነው ያልኩት። Corrupted body ውስጥ ነው የምንኖረው። ታድሶ ያለቀለት mind አይደለም ያለን። እያደስን እግዚአብሔርን ወደ መምሰል ሙላት እያደግን የምንሄድበት ህይወት ነው። እግዚአብሔር ለመምሰል ራስን አስለምድ የሚለው ቃል እንደ አዲስ እኔ ራሴ የማደርገው ነገር ነው የተሰጠኝ። ካላስለመድኩና ካልተለማመድኩ፣ ዲሲፕሊን ካልሆንኩ ደግሞ dull እየሆነ ይመጣና እንዳውም ያለሁበት life ትክክል ይመስለኛል። እውነት ለመናገር revelation ን እለት ተዕለት በህይወት መሬት አውርደን የምንኖረው ህይወት ነው የተሰጠን። ስለዚህ ማድረግ ያለብን እግዚአብሔር የሰጠን ህይወት in spirit የተቀበልነው ነገር የውስጡ የውጭው ማንነታችንን manage ይችላል፣ manage ማድረግ ይችላል። Potential ኡ በውስጣችን አለ። In spirit ያለው life በውጭ ያለው ማንነታችንን manage ማድረግ ይችላል።
ነገር ግን የኛ ውሳኔ የኛ ማንነት ይወስነዋል። ፈቃደኝነታችን ይወስነዋል። የኃይል ማነስ የለብንም። የስልጣን ማነስ የለብንም። የአቅም ማነስ የለብንም። በእኛ ያለው በዓለም ካለው ይበልጣል። በእኛ የሚኖረው እርሱ ራሱ እግዚአብሔር ነው በመንፈሱ አማካኝነት። በእኛ ያለው birthright ኣችን የተካፈልነው መለኮታዊ ባህሪ በዓለም ካለው ይበልጣል። የምንኖረው ከአብ ቀኝ ነው። የታወቅነው በእግዚአብሔር በአባታችን ዘንድ ነው። እግዚአብሔር የሚያውቀን በልጁ በኢየሱስ ክርስቶስ የማንነት መጠን ነው። ነገር ግን ይሄ ሁሉ እያለ እንደገና በእኛ የሚኖረው ኢየሱስ ከሞት ያስነሳ የትንሣኤው ኃይል ነው። የኃይል ማነስ የለም፣ የስልጣን ማነስ የለም። ያለብን የእውቀትና የእምነት ማነስ ነው። ማነስ ምክንያት የሆነው የእውቀታችን ማነስ ነው። በልባችን የሞላው ነገር negative የሚሆን ክፉ እሱ ነው በአንደበታችን በኩል የሚለቀቀው። By the way እግዚአብሔር ሰማይ ምድርን የፈጠረው በልቡ ባለ ያለውን blueprint ነው በ word format release ያደረገው፣ manifestation የሆነ። ሁል ጊዜ imagination, confession and possession ወይም ደግሞ manifestation፣ እነዚህ ሶስት ነገሮች ሁሉ የተከታትለው ነው የሚሄዱት። ነገር ዓለም የሚታየው ከማይታየው ነው የተባለው የማይታየው thought life ኣችን ነው። Thought life ኣችን ወደ word ይቀየራል ትንሽ ቆይቶ ብታምኝም ባታምኝም። ለምሳሌ የሆነ ነገር የምንፈራ ከሆነ በልባችን የምንፈራው ነገር አለ። ሐኪም ቤት ብሄድ እኮ እንደዚህ ያን ነገር አለብህ ልባል እችላለሁ ብለን ፈርተናል። ይህን ነገር ለሰው ነግረን አናውቅም። ደብቀን ይዘነዋል። ውሎ ያደረ ሀሳብ ነው። Settle እያደረገ ነው። Rooted and grounded እየሆነ ነው። ውሎ እያደረ ነው የምናስበው። እሱ ሁሌ worry ን የምናደርገው፣ worry ማለት wrong meditation ማለት ነው። Meditate እያደረግን ስንወጣ ስንገባ ነገሮችን ከዛ ጋር እያገናኘን የሆነ የምንፈራው ነገር አለ። ሐኪም ቤት መሄድ እንኳን እስከምንፈራ ድረስ ደርሰናል። በውስጣችን የምናስበው ይሄ ነገር ቢሆንብኝስ የሚለውን ነገር እያሰብን ልንገራችሁ፣ አፋችን እስካልወጣ ጊዜ ድረስ ምንም አያደርግም። ብታምኑም ባታምኑም ዲስፕሊን አድርጋችሁ ከአፋችሁ እንኳን ባታወጡ አንድ ቀን የሞላ ነገር ወይ በህልማችሁ ስትናገሩ ትሰማላችሁ። በህልም በእውነት ከአፍ የወጣ ነገር ቃልም ስጋ ይሆናል ወደ possession። So my point is, imagination leads into what? Confession. Confession turns into what?
Possession.
Over to possession. Confession brings possession.
We have to work on
የሚለያዩ ካልሆነ በልባችን የሞላው የፈለጋችሁን በሉ በአፋችን መውጣት ነው። የምንፈራውን ብቻ አይደለም፣ የምንወደውንም ነገር። ለምሳሌ በልባችን የሞላ ያደረ ነገር፣ ሁሌ የምትመኙት ነገር፣ ምክንያቱም ቅዱሳኑ ምኞታቸውን ይወርሳሉ ተብሎ ተጽፏል። የምትመኙት ነገር በውስጣችሁ ያደረ ምኞት የሆነ settle ያደረገ፣ ስትወጡ ስትገቡ የምታስቡት ይሄ ነገር ቢሆንልኝ እንደ እግዚአብሔር ቃል የሆነ ነገር፣ የተመኛችሁት ነገር ትንሽ ቆይቶ በአፋችሁ መውጣት ይጀምራል። Confession ይጀምራል። ከልብ የመነጨ ቃል ከአፍ ብቻ አይወርወር። ከልብ ከውስጠኛው ከ subconscious ኣችን የወጣ ውሎ ያደረ premeditated የሆነ thought, that's your original blueprint. ከ blueprint በ word format release ከተደረገ ቃልም ስጋ ይሆናል። ስለዚህ የቱ ጋር ነው መጠበቅ ያለብን ካላችሁ፣ ከአንደበት ተነስቶ የሚጠነቀቅ ሰው ካያችሁ ለ general confession ልባችን እንዳያበላሽ እንጠነቀቅ ይሆናል። ምክንያቱም "Keep corrupt talk far from your lips" ተብሎ ተጽፏል እና እውነቱን እናውራ ከተባለ ግን ልባችንን ነው መጠበቅ ያለብን። ልብን ጠብቅ የተባለው ለዚያ ነው። Every idle word, everybody gives an account for every evil word ወይም ደግሞ idle word። ማንም ሰው ስለሚናገረው ከንቱ ቃል ምላሽ ይሰጣል የተባለው ማለት ነው። ምላሽ የተባለው እንዲህ ብለህ ነበርና ና ልግረፍህ ይለዋል ማለት አይደለም። ውጤቱን ነው የሚያወራው። ስለዚህ who you are ዛሬ ወይም ደግሞ ማንነታችሁን ራሳችሁን ብታዩ ሁላችንም እንድናይ እግዚአብሔር የተመሰገነ ይሁን። የምትጨምሪው ነገር ካለ ጨምሪና።
አይ፣ አሁን ዛሬ ስለ mind ን guard ስለማድረግ እዛ ጋር focus ስላረኩ ነው እንጂ ከጨመርኩኝ we're gonna go big እንትን ሰፊ discussion ውስጥ እንገባለን። We can work on confession። Confession ላይ ብቻውን መስራት እንችላለን። ሌላ ቀን እንግዲህ ሰዎችን ከጠቀማቸው።
ሰፊ ሀሳብ ነው ይዘን የቀረብነው። ሰፊው ሀሳብ ምንድን ነው? Imagination ራሱን የቻለ topic ነው። በሌላ ቋንቋ በልባችን ያለው picture ማለት ነው። ያ picture ነው መቀየር ያለበት። የአንዳንዶቻችን የሞት picture ነው ይዘን የምንሄደው። እቺ ምስክርነት ልናገርና ልጨርስ። ሊያየ አንቺም የምታውቂው ሰው የሆነ ሰው አንድ ጊዜ፣ ያው ስሙ መጥቀስ አያስፈልገኝም። ያን ሰው እንደምታውቂው አውቀዋለሁ። የታሪክ ነው። የሆነ ሰው ጋር ሴትዮዋ እያወራች ነው ስልክ አጠገቤ፣ የምታወራው በፈረንሳይኛ።
ስልኳን አነሳችና "Hey, do you mind ለሆነ ሰው ብትጸልይ?" አለች። I said, "Okay, give it to me" አልኩ። ስልክ ተቀበልኩ ማለት ሰውየውን ሳውራው የውጭ ሀገር ዜጋ ነው እና በ English ሳውራው መለሰልኝ። English ይችላል። ስናወራ ምን ላይ ልጸልይ አልኩት ኮራ ብዬ። ለ10 ዓመታት ያህል አለኝ ያለማቋረጥ ለ10 ዓመት every night በተኛው ጊዜ የማየው ተመሳሳይ ህልም ነው። ያ ህልም እጅግ በጣም እያስፈራራኝ ሄዶ ሄዶ የሚሆንብኝ ሁሉ እየመሰለኝ አሁን በጣም ፍርሃት ላይ ወድቄያለሁ። ምንድነው መጣው አልኩት። ሰይጣን አሁን ተመልከቻ idea እያቀበለው ነው፣ ሀሳብ እየሰጠው ነው እንደ ሔዋን። The devil was telling him that he was gonna die. ሁል ጊዜ በየምሽቱ የማየው ሊቀብሩኝ የተቆፈረ ጉድጓድ፣ የመቃብር ጉድጓድ ማለት እዛ ውስጥ ሊያስገቡኝ እስከነ ህይወቴ ሊቀብሩኝ ሲሉ ሰዎች ሳመልጣቸው ነፍሴ ስትሳቀቅ ነው የማድረው አለኝ። By the way, አንድ የሀገር መሪ ነው ያ ሰው፣ የሀገር መሪ ነው። የት ሀገር መሪ እንደሆነ አልናገርም። የአንድ አፍሪካ ሀገር መሪ ነው፣ ፕሬዚዳንት። ለካ እኔ ከፕሬዚዳንት ጋር ማውራቴን አላወኩም። ይሄ በጌታ ፊት ነው የምነግርሽ። አረ መስክሬልሽ እንደሆነ አላውቅም።
አይ አይ ነው አውቃለሁ።
አድና ነው እኔ ከማን ጋር እያወራሁ እንደሆነ። ስለዚህ እኔ church ትሄዳለህ ምናምን እያልኩ እንደፈለግኩ ነው የማወራው ሰውየው። ከዛ በኋላ ለ10 ዓመት ሙሉ ይህንን ከማየት የተነሳ እጅግ በጣም ተሳቅቄያለሁ። ተመልከቺ፣ ፕሬዚዳንት ቢሆንም ገንዘብ ያለው ሰው ነው። ነገር ግን አንድ ምንም የሌለው ሰው በ natural ዓለም ቋንቋ ሳይሆን ተራ ሰው ጋር ነው የሚያወራው። ግን እንደዛ እንደሚያወራ ሰው ሳይሆን በጣም በአክብሮት ነበር የሚያወራ። በጣም ተጨንቄያለሁ። My brother, please pray for me every night, like I'm going through this, this and this, I'm afraid ምናምን እያለ ፍርሃቱን ሲያወራልኝ በየቀኑ እንዴት ነው የማየው? ለ10 ዓመት ተከታተለኝ ይሄ ነገር ምናምን አለኝ። ምን ተሰማህ አልኩት። በጣም ፈርቻለሁ አለኝ። See, ፍርሃቱን he started facing it. ያንን fear በውስጡ ሰይጣን ይህን signal እየወረወረ እየወረወረ ሰውየው ውስጥ የሰገሰገው ትሞታለህ፣ በህይወት አትኖርም፣ you are going to be buried ወይም ደግሞ በቅርቡ ትቀበራለህ እያለ እየነገረው እሞታለሁ ብሎ ራሱን እያዘጋጀ ነው። የሞት ጎዳና ላይ ገብቷል ሰውዬ። ይሄ confession የሆነ ቦታ መቆም አለበት። ስለዚህ ሲያወራልኝ አትፍራ አልኩት። አትፍራ፣ ጌታን ተቀበል አልኩት። ምንድነው ሃይማኖት ስለው ካቶሊክ ነኝ አለኝ። Okay, ጌታን ተቀበል አልኩትና confess አስደርጌ ጌታን አስቀበልኩት። I prayed for በል አንድ ሰፈራችን church ፈልገህ ሂድ ምናምን አልኩት። Okay ብሎ ዘጋብኝ ሰውየው። ቻው ተባብለን ጌታን አስቀበልኩት። ደስ አለኝ። ከዛ በኋላ ሴትዮዋ ለማን ጸለይክ ታውቃለህ አለች። ለፕሬዚዳንት ከለኝ ጸለይኩት ስትለኝ ጭንቅላቴን ያዝኩት። አላወኩም እኔ ፈለኩት። ለዛ ሰው በጸለይኩበት ቀን ሰይጣን bad dream, mental harassment or just like wrong worry ወይም ደግሞ wrong view of himself እንደዚህ አይነቱ mind like mind blowing ማነው mind destroying የሆነ idea, mental harassment እና bad dream ብዬ ነው የምጠራው። እንደነዚህ አይነት ነገሮችን ከጨለማው ዓለም signal ሲልክ ሰይጣን ዓላማ ሰዎች በዛ ውስጥ ራሳቸውን reshape እንዲያደርጉ ነው። ያንን ሲያስቡ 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 መናገር ይጀምራሉ። የተናገሩት ነገር ይሆንባቸዋል። ልክ እንዳሰበውም ደግሞ ሞቶ ይቀበራል። ኢዮብ አለ የፈራሁት ደረሰብኛል። የፈራሁት ሰላማዊ ቀን ከሜዳ ተነስቶ ልጆች ይሞታሉ፣ በቃ ልጆች ይሞቱብኛል፣ ለምን አልጸልይላቸውም ብሎ ከሜዳ ጸሎት ጀመረ። ለእንደዛ ነው መፍትሄ ሀሳብን መቀየር ነው እንጂ በሰላም ወጥቶ መግባት ነው። ክብር ለእግዚአብሔር ነው።
አንድ ጥቅስ ልጨምር ሀይልሻ እዚህ ጋር መዝሙረ ዳዊት ምዕራፍ 7 ቁጥር 72 በቅንፍ 73 ላይ ዳዊት የኃጢአተኞችን መባረክ አይቶ ተበሳጨ። እንዴ በከንቱ ነው እንዴ እኔ እግዚአብሔርን ያመለኩት እጄን ያነሳሁት እንደዚህ እንደዚህ ብሎ ተነጫነጨና ከዛ በኋላ በጣም የሚገርም ቃል አለ። እንደዚህ ብዬ ተናግሬ ብሆን ኖሮ ትውልዴን በበደልኩ ነበር አለ። ዳዊት በልቡ ነበር ያጉረመረመው፣ ካፉ አላወጣው። በኋላ ጽፎታል እዚህ ላይ እንደዚህ ብዬ ተናግሬ ቢሆን ኖሮ ትውልዴን በበደልኩ ነበር አለ። Power of confession ን ገብቶታል። ዳዊት የገባው ሰው ነው። ያው ጎልያድንም እንዴት እንደገደለ ታውቃላችሁ፣ ተናግሮ ተናግሮ። እና ከአፋችን የሚወጣው ቃል ዘር ስለሆነ result ያመጣል። ብንጨነቅ እንኳን እየፈራን እግዚአብሔር የፍርሃት መንፈስ አልሰጠኝም፣ ውስጣችን እየተንቀጠቀጠ እግዚአብሔር የፍርሃት መንፈስ አልሰጠኝም እያልን ነው confess ማድረግ ያለብን። ሀሳቡ ሰፊ ስለሆነ ጌታ ቢፈቅድና የሌላ ጊዜ ከመጣ ስለ mind እና ስለ confession እናስተምራለን።
ይሄ ነው።
አሜን። ብዙ ሰዎች ይጠቅማቸዋል እያነበብኩኝ ነው እና እግዚአብሔር ይክበር። የሁሉ ችግር ስለሆነ mind ማለት ነው እና more እዚህ ላይ እንሰራለን።
በጣም እኔ ከመጨረሴ በፊት ይህችን ነገር ልናገር። ብዙ ሰው፣ ዳግም የተወለደ ሰው፣ እግዚአብሔርን የሚያውቁ ሰዎች በእውነት እኔ ከብዙ ሰው ጋር አወራለሁ። እንግዲህ ያው አደባባይ ሰው ከሆንሽ ከብዙ ሰው ጋር ታወሪ የለ? ምን ታዘብ ታውቂያለሽ? ዳግም ከተወለዱ በኋላ ሰዎች እንዴት በጭንቀት እንደሚኖሩ፣ እንዴት በፍርሃት እንደሚኖሩ ሳስብ በጣም በጣም ነው የማዝነው። አንዳንድ ጀጅ አረጋቸው ነበር። ጀጅ አረግና ደግሞ ወደ ራሴ ዞር እላለሁ። እኔስ እንዴት ነበር የምኖረው? አሁን የምትኖረው ብለሽ ጠይቂኝ። ተመችቶ ሁሉ ነገር በእጅ በቃ ሁሉ ነገር አልጋ በአልጋ ነው ወይ? ነው አይደለም። ምናልባት የኔና የነዛ ሰዎች ህይወት ቢለካ ከኔ የበለጠ material ነገራቸው የተስተካከለም ሊሆን ይችል ይሆናል። ግን ከአብ ቀኝ መኖር የሚባል ነገር አለ። At least ምን ሆናለሁ ብዬ አልፈራም። ልጆቼ አልፈራም። አንድ ሰው ለምሳሌ በቅርብ ቀን የሆነ ሰው፣ ያው ምናልባት ያ ሰው እያየኝ ከሆነ በጣም ይቅርታ፣ ስም ስለማልጠራ ምንም ችግር የለም፣ ለትምህርታችን ነው፣ ስም አልጠራም። I'm afraid ኮሮና ቫይረስ በጣም አስፈርቶኛል፣ ቤቴን እያንኳኳ ይመስለኛል፣ ለልጆቼ፣ ሁለቱ ልጆቼ እፈራለሁ የሚል በጣም የሚያሳዝን ሁለት ትናንሽ ልጆች ያሏት ሴት ልጅ መልዕክት ላከችልኝ እና የምደገፍበትና confess የማደርገው ጥቅስ እባክህን ኃይልሻ ላክልኝ የሚል ነው። ከየት ሀገር እንደሆነ ማን እንደሆነች ምናምን አላውቅም። ልጅቷ ያው ከሚያዩኝ ሰዎች መካከል አሁን ታሳዝናለች። ገባሽ? ገብቼ አየሁ profile ሳይ ሁለት ትናንሽ ልጆች አሏት። እኔም ሁለት ልጆች ስላሉኝ ይገባኛል። በጣም ያሳዝናል። ልጅ ያለው ሰው ምናምን ታውቂያለሽ፣ በጣም ይፈራል። ልጆቿ ታሞባት ምናምን አይደለም፣ ሰይጣን እያስፈራራት ነው። Already ደጄን ቤቴን እያንኳኳ ይመስለኛል ሁሉ አለችኝ። ነች ነው ይገባኛል። ህፃናት ልጆቿን ይዛ maybe, I don't know, single mom ልትሆን ትችላለች። ግን guess what happened? የሆነ መዝሙረ ዳዊት ምዕራፍ 91 ወይም ምዕራፍ 23 ምናምን እግዚአብሔር እረኛዬ ነው የሚለውን ቃል የሰጠኋት መሰለሽ እንዴ? እንደዛ ያልኳት ያ ነፃ እንደማያወጣ ታውቃለህ። ምን እንዳልኳት ታውቂያለሽ? የኔ ተረጋጊ፣ ልጆችሽ ምንም አይሆኑም፣ አርፈሽ ኑሮሽን ኑሪ። ለምንድን ነው እንደዚህ አይነት ሀሳብ ታስቢው? ምንም አይሆኑም ልጆችሽ፣ በሰላም ኑሪ፣ ምንም አያስፈልግሽም የሚል መልስ ነው የሰጠኋት። ጥቅስ አልጠቀስኩም፣ ምንም አላልኩም። እርግጠኛ ነኝ ፈውሷታል ልጅቷ። አንዳንዱ እንደዚህ አይነት መልስ ነው የሚያስፈልገው። ምንም ነገር የለም። ዝም ብሎ ሰይጣን እያመጣ የሆነ የሆነ ነገር የሞት ፍርሃት፣ ጥፋት፣ በዚያ ምን አታልፍም፣ ልጆች ምን ሊሆኑ ነው፣ ከስራ ብትባረርስ፣ ይሄ ቢደርስብስ፣ ብትታመምስ፣ የሆነ ነገር ቢደርስብስ፣ ከዛ በኋላ ምን ይውጣሃል፣ እንደዚህ ብትሆንስ የሚል የሚያስፈራራችሁ ለእናንተ ጥቅስ የለኝም። ስሙኝ፣ ጥቅሴ ልንገራችሁ ለእናንተ። በሰላም ዘና ብለህ ኑር፣ ዝም ብለህ ኑር። ከቻልክ ነገርን ቃል with the right attitude ዘና ብለህ ኑር ማለት አለ ዝም at least wrong ነገር ከምታወራ ዝም ብለህ ተረጋግተህ ዘና ብለህ ወጥተህ ዘና ብለህ ግባ። ዓለማውያኖችን በሰላም ወጥቶ ይገባሉ እኮ። ምንድን ነው ያለ በእጅ ላይ ብትይኝ፣ እኔ ከማንም የተሻለ ህይወት ከማንም የተሻለ እንትን ኖሮኝ አይደለም፣ ግን ከአንዳንድ ሰዎች የተሻለ እውቀት አለኝ። እውቀቴ ቃል ሽምደዳ አይደለም። አንድ የገባኝ ነገር አለ። ተጨንቄ የማመጣው ነገር የለም። አንድ ሁለተኛ፣ እግዚአብሔር ይመስገን ዘና ብዬ ለምን አልኖርም? ነገ አልፈራም። ለምሳሌ ለምንድን ነው የማልፈራው? At least አልፈራም። እግዚአብሔር የተመሰገነ I'm okay። ከኔ ጋር ያለው ሁሉ ሰላም ነው። አቦ በሰላም ኑሩ። ቀና ብላችሁ ወጥታችሁ ግቡ። ተፈቅታችሁ የምታመጡት ነገር የለም። ከተቻለ with the right attitude just be bold enough። ክብር ለእግዚአብሔር ይሁን። ጻድቅ እንደ አንበሳ ተማምኖ ይኖራል ተብሎ ተጽፏል። እንደ አንበሳ ነው፣ እንደ ቀበሮ ይሽለኮለካል አልተባለም። ጻድቅ የ eagle ህይወት እንጂ የቆቅ ህይወት የለውም። ቆቅ ማለት ድንጉጥ ነች። Eagle ብዙ አይደነግጥም፣ ያስደነግጣል እንጂ። መጀመሪያውኑ የሚኖረው በከፍታ ላይ ነው። አንተ በአብ ቀኝ ነው የምትኖረው to begin with። ስለዚህ ይኸውልህ መጠንቀቅ ያለባችሁን ተጠንቀቁ። እጃችሁን ታጠቡ፣ ማድረግ ያለባችሁን አድርጉ። Nothing is wrong። እንደዛ ማድረግ አለማመን ማለት አይደለም። Corrupted body ውስጥ እንደምትኖሩ ሁላችንም እንደምንኖር አውቃለሁ። በተረፈ attitude ኣችን ግን ምንድን ነው ነው? Hey, you don't know that you're excellent። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ በብሉይ ኪዳን ዘመን ታምነህ ተሰማራ፣ የልብን መሻት ሁሉ ታገኛለህ። እግዚአብሔር የተመሰገነ ይሁን። ቅዱሳኑ ይላል ምኞታቸውን ይወርሳሉ ይላል። ክፉዎች የፈሩት ይደርስባቸዋል ይላል። ክፉዎች የተባሉት ኃጢአተኞች ማለት ነው። ቅዱሳኑ ደግሞ ምኞታቸውን ይወርሳሉ ከተባለ አንተ እኮ እድል ፈንታ ምኞትህን ጭምር እንድትወርስ ነው። ምኞት ምንድን ነው የምትመኘው? ምኞት በምኞት ደረጃ ምንድን ነው የምትመኘው? ምኞትህ ምንድን ነው?
ብቻ ስትመኙ አንዳንድ ያላገባችሁ ሰዎች እከሌን እመኛለሁ እከሊትን ምናምን አትበሉ። በተረፈ ግን I said እንደ እግዚአብሔር ቃል የሆነ ምኞት ብቻ ይሁን። ቅዱሳኑ ምኞታቸውን ይወርሳሉ፣ ክፉዎች የፈሩት ይደርስባቸዋል ብሎ ተጽፏል። አንተ በፍርሃት እንድትኖር ጊዜው አይደለም። አንድ የአንተ ድል ፈንታ አይደለም። በ victory መኖር ያስፈልጋል። በ victory የሚኖር ሰው ምንድነው? ትናንትና ሊያየ ከዛክ የሚባል አንድ የፊልም actor ጋር ፕሮግራም ነበር። እሱ ድሆችን ለመርዳት ልጁ ጎበዝ ነው። ኢትዮጵያ set up አድርጎ ይረዳል። እኔና አብዲ number one፣ እግዚአብሔር ይመስገን። እኛ ከዚህ ረዳን support አደረግን ማለት ለምንድን ነው እንዴ? በመስጠት attitude ነው የምንኖረው። መጀመሪያው ነው we share። ልንገርሽ፣ የሚፈሩ ሰዎች፣ greedy ያለባቸው ሰዎች መቆጠብ እንጂ መስጠት የሚባል አያውቁም። ለምን ብትይ አያምኑም። አልገባቸውም እንጂ source ኣችን ከባህር ጋር ነው link የተደረገ ነው። Faucet ሽን ካልከፈትሽ እና outlet ካላበጀሽለት በስተቀር nothing is coming። Any fresh የሆነ ነገር ይመጣል ብለሽ እንዳትጠብቂ። በመስጠት ቢሆን በህይወት ጎዳና በየትኛውም ነገር you gotta relax። ክብር ለእግዚአብሔር። አንዳንድ አንፈራም ኢየሱስ ጌታ ነው እንላለን። Life ኣችን ግን ታች ነው። ስለዚህ የአፌ ቃልና የልቤ ሀሳብ በፊት ያማረ ይሁን ማለት synchronize ይሁን፣ አንድ አይነት ይሁን ማለት ነው። ጨርሻለሁ። ከኔ አቅጣጫ የምትጨርሺው የምትጨምሪው ነገር ካለ ንገሪያቸውና ተሰናብተን እንወጣለን።
አሁን ልናገር የፈለግኩት ሰሞኑን በሚወራው የኮሮና ቫይረስ ላይ based on what we learn፣ አሁን ዛሬ በተማርነው ቃል ሰሞኑን ተመልሶ ይመጣል፣ ያገረሻል፣ fall ላይ ምናምን የሚል ወሬ አለ። እኔ ግን በጌታ በኢየሱስ ስም አያገረሽም እላለሁ። ምክንያቱም ምንድን ነው የተናገርነው? የአፍህን ቃል ነው አይደል ያለን እግዚአብሔር። ሞትና ሕይወት በምላስ እጅ ነው፣ የሚወዷት ፍሬዋን ይበላሉ። ስለዚህ ያንን ዘር ነው ልክ ሰዎች ሲነግሩኝ እንዴ ሳይንስ እኮ ያለው ነው አሉኝ። አዎ፣ ግን የእግዚአብሔር ቃል ደግሞ ይሄንን ይላል። ስለዚህ እናንተም ከዚህ በኋላ ኮሮና ይቀጥላል ሲሉ አይቀጥልም፣ ኮሮና ያገረሻል አያገረሽም፣ በጌታ በኢየሱስ ክርስቶስ ስም ያንን declare እናደርጋለን። ጌታ ኢየሱስ ይባርካችሁ። ወደ confession ወደ mind ከገባን አንወጣም። ስለዚህ በሌላ ጊዜ ተመልሰን ያንን እናስተምራለን። I hope የሚጠቅም ነገር ተናግረናል። እኔ ስለጠቀመኝ እንደሚጠቅማችሁ አምናለሁ። ጌታ ኢየሱስ ይባርካችሁ።
Thank you so much። ነገ ዛሬ ያላችሁ ሰዎች ነገ ደግሞ ልክ በዚሁ ዛሬ ከሊያ ጋር በጀመርኩበት ሰዓት ለመጀመሪያ ጊዜ ሌላ እንግዳ ይዤ እመጣለሁ። ሰሞኑን እንግዳ በእንግዳ ሆኛለሁ። እንዴ ነው ልናገር እንግዳዬ ነው ወይስ ምንድን ነው? ከፓስተር ሮን ጋር፣ praise the Lord።
አሜን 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 አሜን።
አንድ መንፈሳዊ አባቴን ይዤ ልመጣ ነው ነገ።
የእኛም መንፈሳዊ አባት ነው።
መንፈሳዊ
የእኛም መንፈሳዊ አባት ነው። ፓስተር ሮንዬ በጣም የምወደው የማከብረው የእግዚአብሔር ሰው፣ የሚሰብከውን የሚኖር በህይወት
መንፈሳዊ አባት በኋላ ምንም at least ሮን እስቲ ሮን ቢሆንም ችግር የለም፣ እሱ ጎበዝ ነው። ስለዚህ በረከት ዮሴፍ ነበር ቀይሬያለሁ። Okay፣ ነገ ከፓስተር ሮን ጋር ተመልሰን እንመጣለን። ከቻላችሁ በሰዓቱ የሄብሮን ቤተክርስቲያን ፓስተር ነው። በጣም ጎበዝ ነው። በተለይ application ነው ብዙ ጊዜ የሚያገለግለው ፓስተር አይተሽ ስለሆነ ነገ አብረን እንመጣለን። እግዚአብሔር ይመስገን። ጥሩ idea ያላቸው የሚጠቅም life changing የሆነ መልካም መልእክት ካላቸው ሰዎች ጋር expect አድርጉን። ደጋግመን እንመጣለን። ለዛሬ ግን አመሰግናለሁ። Thank you so much, my dear፣ በጣም ነው የማመሰግነው። You always blessing።
Thank you, thank you አንቺ።
ብዙ
ለእኔም እድል ስለሰጠኝ የአምላኬን ቃል ለማካፈል ክብር ለእግዚአብሔር ይሁን።
Financially በብዙ ነገር ያው ስለምትረጅን በጣም እናመሰግናለን። I have to be thankful በ partner ኦች ፊት ነው። ብዙ መልካም ሰዎች እያየው ነው። እዚህም ከጎን የሚቆሙ ሰዎች አሉ። አንቺ ያው ተለይተሽን አታውቂም በብዙ ነገር። እግዚአብሔርን ስለ አንቺ አመሰግናለሁ። ባለፈውም fundraise ባደረግኩ ጊዜ involve ካረጉ ሰዎች የመጀመሪያው አንቺ ነሽ። ከአንቺ ጋር ያሉ የሚባለው ኦሬገን።
Oregon, yes. Yes, Oregon.
ኦሬገን ወይ state ኡ ምን ነበረ?
Portland, Portland, Oregon.
Yes, ፖርትላንድ። እዛ ላላችሁ ወገኖች ሁሉ፣ ከጎናችን የቆማችሁ ሁሉ ስለ እናንተ እግዚአብሔርን አመሰግናለሁ። ካንት ዌይት ቱ ካም። አሁን ይሄ flight ሲጀምር እናንተ ጋር እመጣለሁ እኔም።
እዛ ጋር መተን
በጣም በብዙ ጉጉት ይጠብቀዋል።
ያለው ኦክላንድ ያሉ partner ኦች አሉኝ። እግዚአብሔር ይመስገን በጣም የምወዳቸው በጣም መልካም መልካም ሰዎች አሉ እዛች ምድር ላይ including you። ስለዚህ you all blessed። እግዚአብሔርን ስለ እናንተ አመሰግናለሁ። Thank you so much. I really appreciate you. Have a good day.
You do the same thing.
በጣም አመሰግናለሁ። Bye bye.
Bye. እሺ፣ bye.